ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ወደ እናንተ የሚደርሰው ዳጉ ፕሮግራማችን ተጀምሯል። ዛሬ በዳጉ ፕሮግራማችን ስለ አብሮነት ነው የምንወያየው። አብሮነት በኢትዮጵያውያን ዘንድ ትላንት እንዴት ነበረ? ዛሬስ ምን ይመስላል? አለ ወይስ እየተሸረሸረ ነው? በምን ምክንያት? ነገስ እንዴት ነው መቀጠል ያለብን? በሚሉ ጉዳዮች ላይ ውይይት የምናደርግ ነው የሚሆነው። ለዚሁ ውይይቴ አንድ እንግዳ አብረውኝ ያሉ አቶ ሆነልኝ ጥጋቡ ይባላሉ። የንግድ ምክር ቤት በጎ ፈቃደኛ አምባሳደር ናቸው። ተመልካቾች እንግዲህ እናንተም በያላችሁበት ሆናችሁ ይህንን ፕሮግራም በመከታተል ሀሳባችሁን ልታጋሩን፣ ጥያቄም ካለ ልትጠይቁ ትችላላችሁ። በስልክ መስመራችን 011551 2080 በመደወል ማለት ነው። ብሩክ ታዬ የእናንተን የስልክ መልእክቶች ያስተናግዳል። አብራችሁን ቆዩ። መልካም አቶ ሆነልኝ በድጋሚ ስለመጡ እያመሰገንኩኝ ወደ ውይይታችን ስንገባ አብሮነት ወይም በጋራ የመኖር እሴቶች ስንል እንግዲህ አገር በአገር ሁኔታ ከፍ አድርገን ስናስበው አገር የምንለው ነገር ራሱ የተገነባው በጋራ እሴቶቻችን ላይ ነው። በጋራ አብረው ሊያኖሩ በሚችሉን መሰረቶች ላይ ነው እና እንደ ኢትዮጵያ ስናስበው ደግሞ ይህ አብሮነት የምንለው እሳቤ ትላንት ምን ነበር የሚመስለው? እንዴትስ ነበር የሚተገበረው? እስቲ ወደ ኋላ ተመልሰን እኒ ቀጥሎ ትሆንልኝ።
እሺ፣ አብሮነት መግለጫው በዋናነት ከአያት ከቅድመ አያቶቻችን ከዛም በፊት ለአያሌ ዓመታት ተወራርሶ የመጣው በእምነት የኦርቶዶክሱ፣ የካቶሊኩ፣ በኋላ ደግሞ ፕሮቴስታንቱ፣ ከነዚህ ሁሉ ደግሞ ከኦርቶዶክስ ቀጥሎ እስልምናው አብሮ በጋራ እየተደጋገፈና እየተረዳዳ የኖረ፣ አንዱ ካንዱ ሲቸገር እየተበዳደረ፣ አንዱ ካንዱ ሲያጣ እየተጋገዘ በህብረት እብን ገበሬዎቹ ጉልበት ያለው በሬ ካለው፣ በሬ ያለው ጉልበት የሌለውን፣ እንደገና ደግሞ በደቦ እየተደራረገ እየተጋገዘ የኖረ የመጣ ህዝብ ነው። ከምንም በላይ ደግሞ ድግስ ሲደገስ በተለይ የኦርቶዶክስና የእስልምና እምነት ተከታዮች በአንድ በኩል የክርስትና እምነት ተከታዩ፣ በአንድ በኩል የእስልምና እምነት ተከታዩ በአንድ ዳስ አብረው እየተስተናገዱ የመጡበት፣ በጣም ሃይማኖት የሚገርምሽ እኔ ተወልጄ ባደግኩበት በሰሜን ጎንደር እብን ወደ ትግራይም እንኳን ብትሄጅ በ40 ጦም ሙስሊሞች ልጅ አይድሩም። ምክንያቱም 40 ጦም ክርስቲያኖቹ ኦርቶዶክሶቹ ስለማይበሉ አዎ።
ሌላውን ማሳተፍ ስለማይችል።
ስለዚህ ያን ያህል የተሳሰረ ነው። እስከ ቅርብ ጊዜ ድረስ፣ እስከ ቅርብ ጊዜ 66 አብዮት እስኪፈነዳ ድረስ እንዲህ አይነት ባህል የነበረው ነው። እንግዲህ ይሄ አንድነት ባህል በተለይ ከተወሰነ ዓመታት ወዲህ እየተሸረሸረ መጥቶ አንዱ አንዱን የሚያጠፋበት፣ አንዱ አንዱን የሚንቅበት እየሆነ መምጣት።
እስቲ አቶ ሆነልኝ ቀደም ብለው እንዳነሱት እርሶም አሁን ወዳለው ነገር ከመሄዳችን በፊት ትላንት ብዙ ነገር ነበረ፣ ዛሬ ያ ነገሩ ሙሉ በሙሉ ጠፍቷል ወይስ አለ የሚለውም በኋላ የምናየው ቢሆንም ለምሳሌ ከሃይማኖት ተቋማትና ከእምነት ጋር እያይዞ ያነሱት ነገር አለ። ቤተክርስቲያን ሲሰራ ሙስሊሞች በጉልበታቸው በገንዘባቸው የሚደግፉበት፣ መስጂድ ሲሰራም በተመሳሳይ እርሱም እንዳነሱት የማህበራዊ የምንላቸው ፕሮግራሞች ሲኖሩ፣ ሰርግ ሲኖር፣ ሀዘን ሲኖር እንዴት ነበር ሰው አብሮነቱን የሚያሳየው? ሀዘንንም ደስታንም አብሮን ነበር የሚያሳልፈው እና እሱ ነገር ምንድን ነው ያስገኘልን እንደ ሀገር?
ጥንካሬን፣ ውህደትን። ይሄ አሁን ያነሳሽው ወደ ጎንደር ወደ ወሎ ብትሄጅ አሁን በቅርቡ በእናንተ ዜና ማሰራጫ እንኳን የሰማሁት በጎጃም አንድ አውራጃ ቤተክርስቲያን ተቃጥሎ እሱ ተሰርቶ ሲያስመርቁ 7 ሰንጋ ነው ሙስሊሞቹ ያቀረቡት። ድንጋይማ አብረው ተሸክመው ነው። በወሎ ብትሄጅ በቃ እነዚህ አባቶች ይሄን ነው የሚያደርጉ። በጎንደርም ብትሄጅ ይሄን ነው የሚያደርጉ። በጥምቀት አሁን ባለፈው የጥምቀት በዓል ሲከበር የጎንደር ወጣት ቤተክርስቲያኑ የሚያልፍበትን ሙስሊሞች መንገዱን እየጠረጉ ምንጣፉን ተሸክመው እያነጠፉ እሳር እየጎዘጎዙ ይሄ እነሱ ሲወርድ ሲዋረድ የመጣ ነው እና በአጠቃላይ ይሄ አብሮነት የመኖሩ ጉዳይ ወደዚህ ወደ ደቡብም ብትሄጅ ወደ ኦሮሚያ ክልልም ብትሄጅ ሙስሊሙና ክርስቲያኑ አብሮ አንድ ላይ ነው የኖረው። አብሮ እየበላ እየጠጣ ነው የኖረው። እኔ በተለይ በዚህ በኦሮሚያ ክልል እድሜን በአብዛኛው በመንግስት ተመድቤ ያገለገልኩት በዛ ክልል ነው እና ሰፈራ በሚሰፍርበት ጊዜ ኦሮሞዎቹ ለሰፋሪዎቹ ከወሎ ለሚመጡት፣ ከትግራይ ለሚመጡት፣ ከከምባታ ለመጡት ሰፋሪዎች በስግሰጋ ስናሳፍር ቤታቸውን ሰርተው እንጀራ ጋግረው ወጥ ሰርተው ጠላ ጠምቀው ሙስሊሞቹ የተቀበሏቸው እና ከዛ በኋላ ደግሞ ተጋብቷል። አሁን ጋምቤላ ብትሄጅ የጋምቤላው ተወላጅና ከዚህ በሰፈራ የሄደው ተጋብቶ ወልዷል፣ ተዋልዷል። እና በእንዲህ አይነት ሁኔታ
የተለያዩ ባህላዊ እሴቶችም አሉን። አሁን እርስዎም እንዳነሱት ለምሳሌ የኦሮሞ ማህበረሰብ ኦሮሞ ሕዝብ ዘንድ የራሱ ያልሆነን የሌላን ብሔር ተወላጅ ወደ ራሱ የሚያሳድግበት ጉዲፈቻን የሚመስል ሞጋሳን የሚመስል ባህላዊ እሴቶች አሉ። ይሄኛው በኦሮሞ ሕዝብ ዘንድ ብቻ ሳይሆን ሌሎችም ጋር አለ በተመሳሳይ። እነዛ ነገሮች ግን ዛሬ እስቲ ወደ ዛሬ እንምጣ። የት ሂደው ነው? ምንድን ነው ያጋጠመን?
ዛሬ አንደኛ በቀላሉ በምናይበት ጊዜ ወይም ውስብስብ ባልሆነ መንገድ በምናይበት ጊዜ ምንጩ የብሔር ፖለቲካ ነው። ይሄ የብሔር ፖለቲካ ደግሞ የተነሳው ያለ በቂ እውቀትና ያለ በቂ ግንዛቤ በ66 ዓመተ ምህረት እነ ዋለልኝ የብሔር ጭቆና በሚል በጻፉት እና ባደረጉት ቅስቀሳ ያ እያደገ እያደገ መጥቶ ለብሔርተኞች ምቹ ሁኔታን ፈጠረ። ከዛ ባሻገር ደግሞ ኢትዮጵያን ለማጥፋት ለሚፈልጉ ጠላቶች በተለይ ለኢምፔሪያሊስት ሀገሮች አብሶም ለአሜሪካ እና ለአውሮፓውያን ምቹ ሁኔታን ፈጠረላቸው። አነፍንፈው ዛሬ አፍሪካን በኢኮኖሚ ቅኝ ግዛት እጅ አዙር አይደለም፣ ቀጥታ ቅኝ ግዛት ለመያዝ ምንድን ነው መጠቀም አለብን ነው የሚሉት። በሀገር ውስጥ ባለው ቅራኔ ያን እያባባሱ መጠቀም ስለሆነ የነበረን የአብሮነታችንን በዚህ በብሔር በተፈጠረ ፖለቲካ በፍጹም ሙሹን እኔ አሁን በእድሜ በጭራሽ የማላውቀው ተአምር ነው የማላውቀው ተአምር ከ40 ዓመትና ከ50 ዓመት በፊት ይሄ የብሔር የዘር የጎሳ የሚባል ነገር የማናውቀው ነው። ስናድግ በአንድነት በጣም የሚያስገርመው በአንድነት ዘውዳዊ አገዛዙን መሬት ላራሹ ለተራበ ዳቦ ያልተማረ ይማር ሁሉንም ህዝብ ነው፣ አንዱን የሚለይ አይደለም። እና በእንደዚህ አይነት የነበረን ጭቆና ለማስወገድ የሚደረገው የነበረ ትግል በእንዲህ አይነት ሁኔታ ነው እና ይህንን ወደ ዘር ፖለቲካ በመሳብ ይህን ደግሞ የሀገሪቱ ቀንደኛ ጠላቶች ይህንን በማናፈስ ዛሬ ወደ ደረስንበት የእድገት ደረጃ በዘር በማባላት አንድ አይነት ባህል ያለው በኦሮሞ ኦርቶዶክስ አለ፣ በአማራ ኦርቶዶክስ አለ፣ በኦሮሞ ሙስሊም አለ፣ በአማራ ሙስሊም አለ፣ ካቶሊክ አለ፣ ፕሮቴስታንት አለ። ስለዚህ አሁን ይችን አገር ለማፍረስ ልንጠቀምበት የሚገባው ምንድን ነው? በጦርነቱ ተሸነፉ፣ ሳይሳካላቸው ቀረ። በሁሉም ነገር ስላልተሳካላቸው አሁን በዚህ ማባላት ብቻ ነው ወቅታዊው እንትናቸው ይሄ ነው። እና ይሄን ተከትሎ ታዲያ ያለው የፕሮፓጋንዳ ስርጭት እንደገና ደግሞ በዚህ በፖለቲካ ይሄ አክቲቪስቶች፣ የፖለቲካ ድርጅቶች በዚህ አጋጣሚ ስልጣን እንትን ለማድረግ የሚፈልገው ምን የማለው እነዚህን ነገሮች እየቆሳቆሱ አብሮነት የነበረውን ባህል ለመነጣጠል መሞከር፣ መከፋፈል፣ ይሄ ደግሞ ለተወሰነ ጊዜ ይሆናል እንጂ የኢትዮጵያ ሕዝብ በምንም ታምር በዚህ አይሄድላቸውም።
መልካም፣ እንቀጥላለን። ተመልካቾቻችን በመከታተል ላይ የምትገኙት ዳጉ የተሰኘው ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን አብሮነት ትናንትና፣ ዛሬ እንዲሁም ነገስ እንዴት ነው መቀጠል ያለብን በሚል ርዕሰ ጉዳይ ነው እየተወያየን ያለ ነው። ሁለተኛው እንግዳ እዚህ ስቱዲዮ ደርሰዋል። አቶ በላይ ባይሳ ናቸው። አቶ በላይ የኮሚኒኬሽንና ስነ ባህል ባለሙያ ናቸው። አቶ በላይ እንኳን ደህና መጡ።
እንኳን ደህና ቆየሽ።
አርፍደውም ቢሆን ማለት ነው።
አዎ፣ ያው የኢትዮጵያ መንገድ እንግዲህ።
መልካም፣ ችግሮቹ ይታወቃሉ። ሌሎች ተደራራቢ ፕሮግራሞችም ስለነበሩ እያነሳን ያለ ነው ስለ አብሮነት ነው። አቶ ሆነልኝ ጋር ትንሽ አውርተናል እርስዎ እስኪመጡ ድረስ። ትላንት ምን ይመስል ነበረ አብሮነታችን? ትላንት ጠንካራ የሆነ የአብሮነት እሴቶች በመኖራቸው ደግሞ እንደ ሀገር ያገኘናቸው ጥቅሞች ምንድን ናቸው የሚል ነገር አየንና ዛሬስ ወደሚለው ደርሰናል። እርስዎ ሀሳቦትን የትላንቱን ትንሽ ያንሱልንና እንመለሳለን።
እሺ፣ አመሰግናለሁ ስለጋበዛችሁኝ። ያው ትላንትና እንዴት ነበር ስንል ትላንትና እንግዲህ የራሱ የሆነ ጥሩ ነገር አለው። ትላንትና የራሱ የሆነ መጥፎ ነገር አለው። ትላንትና የራሱ የሆነ እድሎች ነበሩ። ትላንትና የራሱ የሆኑ ተግዳሮቶች አሉት። ስለዚህ ማህበረሰብ የሚለውን concept ወይም ሀሳቡን ስንገነባ ወይም ስንናገር እዛ ላይ ትላንትና እንዴት ነበር ብለን ካሰብን ሀገር ሲገነባ ጥሩ ነገር እንዳለ ሁሉ በሂደት ደግሞ የሚፈጠሩ ችግሮች፣ የሚፈጠሩ ስህተቶች ይኖራሉ። ይሄ obviously የየትኛውም ሀገር አገነባብ ላይ ያለ ነው። ስለዚህ ትላንትናን ስናስብ ትላንትና የራሱ የሆኑ ጥሩ ነገሮች እንዳለ ሁሉ የራሱ የሆኑ weakness ኦች ነበሩት። Weakness ኦች ስለነበሩት ነው ዛሬ ቻሌንጁ የመጣው እንጂ ትላንትና ሁሉ ነገር ጥሩ ቢሆን ኖሮ ወይም ደግሞ ትላንት የሰራናቸውን የቤት ስራዎች ሁሉ ብንሰራ ኖሮ ዛሬ ይሄ አሁን face የምናደርገው ችግር ያጋጥመናል ብዬ አላስብም። ስለዚህ ይህንን ሀሳብ ዝም ብለን ስናነሳ ሀገር ስንል በሁለት pillar ኦች ላይ ይቆማል። አንደኛው የሀገር መንግስት ግንባታ ነው። ሁለተኛው ደግሞ የሀገር ግንባታ የምንለው ነው። ወይም ደግሞ ይሄ nation building እና የ nation formation የምንለው ነው። እንደ ሀገር ግንባታ ከነ ገደምዳሜውም ብዙ ነገሮች ተሳክተውልናል ብዬ አስባለሁ። Sovereign የሆነ ሀገር አለን። አንድነት የሚለውን በተለይ በጋራ ሀገር አለን የሚለውን ነገር መውሰድ እንችላለን። ነገር ግን የ nation building ኡ ላይ ያላለቀ የቤት ስራ ስላለ ነው። የ nation building ኡ ላይ ይሄ social fabrics ኡ ምን ይፈልጋል ወይም ደግሞ ማህበረሰቡ ድርና ማግ ሆኖ እንዴት ነው የተገነባው፣ እንዴት ነው የተሸመነው የሚለውን በደንብ ማየት ይጠይቃል። በደንብ እዛ ውስጥ ያሉትን ነገሮች ማብላላት፣ ማውጣት፣ ማውረድ ያስፈልጋልና ይሄ በ nation building ኡ ላይ ያልሰራናቸው የቤት ስራዎች ስላሉ እኮ ነው ዛሬ ቅድም እንደሚያነሱት እሳቸው በተለያየ መልኩ የምንፈተነው። ብዙ ፈተናዎች እድል የሚመስሉ ነገሮች እየመጡ ፈተና የሚሆኑብን፣ ትላንትና በደንብ የመጣን የመሰለን ወደፊት እንዳንሄድ እያንገራገጩን ያሉ ነገሮች የትላንትና ነው ብዬ አስባለሁ። ስለዚህ ዛሬ ላይ ቆመን እንግዲህ የትላንትና ጥሩ ነገራችንን ወደፊት እያመጣን ትላንት ደግሞ ያልሰራናቸውን የቤት ስራዎች ደግሞ እንዴት መስራት እንችላለን፣ እዛ ውስጥ ምን ምን ነገሮችን ማየት እንችላለን የሚለውን በደንብ ማየት የምንችል ይመስለኛል። ከዛ አንጻር እንግዲህ ይሄ ብዝሃነትንና አንድነትን እንዴት ማስተናገድ ይቻላል? ይሄ ነው ትልቁ ጨዋታ መሆን ያለበት።
መልካም፣ እሱ እናየዋለን። ነገር ግን ቀደም ብለው እንዳያነሱት ይሄ እሴቶች የምንላቸው ማህበራዊ፣ ሃይማኖታዊ፣ ባህላዊ እሴቶች አሉን እና እነዛ እሴቶች አብሮነታችንን የሚያጠናክሩት፣ ለምሳሌ ታላላቆች የሚሰሙበት፣ የሀገር ሽማግሌዎች ተሰሚነት አላቸው፣ ክብር አላቸው። እሱ ነገር ለዚህ ለሀገር ግንባታ ለምንለው እሳቤ አይጠቅመንም ወይ? ምንድን ነው ያልሰራ ነው እዛ ላይ?
አዎ፣ እንግዲህ እነዚህ የምንላቸው በሁለት ማየት እንችላለን። አንዱ indigenous knowledge የምንለው ወይም ደግሞ እንደ ሀገር ረጅም ዓመት ስንኖር የገነባናቸው፣ value የምናደርጋቸው፣ ዋጋ የምንሰጣቸው ማህበረሰባዊ ትውፊቶች፣ ማህበረሰባዊ institution ኦች ወይም ተቋማት አሉን። እንዲሁም ደግሞ ማህበረሰብ የሚገነባበት አንዱ ለምሳሌ ቅድም ካነሳሽው የሽምግልና ልንለው እንችላለን፣ የሃይማኖት ልንለው እንችላለን። የተለያዩ diversity ዎች በ indigenous በሆነ knowledge ውስጥ የሚያድግ ወይም ደግሞ በማህበረሰብ ውስጥ የሚያድግ ሀሳቦች አሉ። እነዛ ሀሳቦች በእርግጥም ዛሬም እነዛ ናቸው መድኃኒት የሚሆኑት ይመስለኛል ለሀገር። እንዴት ግን wire እናርጋቸው፣ እንዴት ወደ picture እናምጣቸው የምንለው ነው። በእርግጥ እንደዚህ አይነት institution ኦች ስሪታቸው ማህበረሰብ ስለሆነ፣ ድርና ማግ የሚሆኑትም በማህበረሰብ ውስጥ ስለሆነ፣ ማህበረሰቡ እነዛን እሴት ናቸው ስንል ትልቅ ዋጋ የሚሰጣቸው፣ የሚያከብራቸው፣ ለነዛ የሚገዛለት፣ ከህግም በላይ አንዳንዴ ይሄ social punishment ኡ ትልቅ ነው። ስለዚህ ይሄ ማህበረሰባዊ ቅጣቱን ላለመቀበል ለዛ ለማህበረሰባዊ ተቋማቱ ራሱን obey ያደርጋል ወይም ደግሞ ራሱን ለዛ ያስገዛል። ከሚያስገዛበት አንዱ ይሄው የሽምግልና ስርዓት ነው። ሁለተኛው ወደ ሃይማኖት ስንመጣ በአንድም በሌላም እኛ ሀገር ላይ እነዚህ አይነት ችግሮች፣ በተለይ አሁን የምናያቸው ችግሮች አንዱ የሚንጸባረቁት ቅድም እንደተነሳው በሃይማኖት ይመጣሉ። ለምንድን ነው በሃይማኖት የሚመጡት ብለን ስለምናስብ value ስለምናደርጋቸው ነው። በጣም ስለምንወዳቸው፣ ለዛ በጣም ዋጋ ስለምንከፍል ያቺን ስስ ቦታ መንካት ነው የሚሆነው። እንደገና ደግሞ ይመጣና በብሔርተኝነት በሚመስል ነገር ደግሞ አሁንም ደግሞ ይመጣል። እነዛ ነገሮች ማህበረሰቦች ሲገነቡ ያላቸው ስስ ቦታ ስለሆኑ እነዛ ቦታዎች easily ይነካሉ። ማንኛውም ሰው አስተሳሰቡ፣ ፍልስፍናው፣ ርዕዮቱ፣ value የሚያደርገው ወይም ደግሞ እሴቶቹ ሲነኩበት ዝም ብሎ የሚቀመጥ አይደለም። React ያደርጋል፣ ምላሽ ይሰጣል። ለዚህ ነገር እንዴት ነው እኔ ምላሽ መስጠት ያለብኝ የሚለውን ጊዜ ይፈልጋል ማለት ነው። ማለት ማንሰላሰል ይፈልጋል። እንደውም አንዳንዴም ቶሎ ሁሉ emotionally መልስ ለመመለስ ይጣራል እና እነዚህን ስናስባቸው ዋናው core point ኡ value የምናደርጋቸው፣ እንደ ማህበረሰብ ዋጋ የምንሰጣቸው፣ የምናከብራቸው ጉዳዮቻችን በቀላሉ የሚነኩት እንደዛ ካልሆነ በስተቀር የሀገር አገነባቡም ጠንካራ ስለሆነ ነው። ስለዚህ ያን ጠንካራ የሆነን ነገር ለማፍረስ ጠንካራ የሆነ value ን መንካት የሚለውን እንደ አንድ point ይወሰዳል ማለት ነው። ስለዚህ እነዚህን ጉዳዮች እዚህ ጋር ስናያቸው በውስጣቸው ብዙ philosophical የሆኑ thought ኦች አሉት። እንዴት ነው ማህበረሰብ የተገነባው? ምን ምን ነገሮችን እዛ ውስጥ እናያለን? ማህበረሰብ ስንል ምንድን ነው መገንቢያው? Politically እንዴት ይታያል? Socially እንዴት ይታያል? ከባህል አንጻር እንዴት ይታያል? ከቴክኖሎጂ አንጻር እንዴት ይቃኛል? የሚሉትን እነዚህን ሁሉ ተላውጦች or differences እዛ ውስጥ የምናይበት ነው። So አሁን እዚህ ጋር እየመጣ ያለው እንደ ሀገር የምናያቸው ፈተናዎቻችን አንዱ እነዚህን diversity ዎች ማስተናገድ በመቸገራችን ነው። Diversity ን ለማስተናገድ ቅርብ የሆነ ማህበረሰብ ሁሉን ነገር በዘመናዊነት ያልፋል ብዬ አስባለሁ። ለዚህ ነው የሰለጠኑት ሀገሮች ያለ ብዙ ጊዜ የምናነሳው የራሱ የሆነ የ post modernism ችግር ቢኖርባቸውም እና አሜሪካን ስናይ ማንም ሰው ሰርቶበት የሚኖርበት ዓለም ነው። Secured ነን ብለው ሰዎች ያስባሉ። ለምንድን ነው የሚያስቡት? Diversity ን accommodate ስላደረገ ነው። Diversity ን ማስተናገድ ስለቻለ ነው። ልዩነትን ማስተናገድ ስለቻለ ነው። So color blind ከሆን አስቸጋሪ ነው የሚሆነው። አንድ color ብቻ የምናይ ከሆነ፣ ግን ብዙ color ኦችን የምናይ ከሆነ እሱ ነው መድኃኒቱ የሚሆነው። ስለዚህ ኢትዮጵያን ደግሞ ስናይ እነዚህ ሁሉ color ኦች ያሉባት፣ ብዙ diversity ዎች ውስጥ ያሉባት፣ የእምነት ልንል እንችላለን፣ የፖለቲካ ልንል እንችላለን፣ የአስተሳሰብ ልንል እንችላለን፣ የፍልስፍና ልንል እንችላለን፣ የእምነት ልንል እንችላለን። በጣም ብዙ Indigenous የሆኑ፣ ቀደምት የሆኑ፣ ያደጉ፣ አብረናቸው ያሳደግናቸው፣ ከማህበረሰቡ ጋር ያደጉ እንደነ እድር፣ እንደነ እቁብ ትልቅ institution ኦች አሉን። እነዛ institution ኦች እንግዲህ በአንድም በሌላም እንዳይፈተኑ፣ አንድ ያው እየተፈተኑ ስለሆነ፣ ሁለተኛ ደግሞ ከፈተናውም ደግሞ ተሻግረው እንዴት መፍትሄ፣ እንዴት መድኃኒት መሆን ይችላሉ፣ እንዴት ሀገርን ማዳን ይችላሉ ወደሚለው ነገር ላይ ማሰቡ ነው ተገቢ የሚሆነው። ስለዚህ ትላንትናን ስናስብ ትላንት የራሱ ጥሩ ነገሮች እንዳሉት ሁሉ የራሱ ተግዳሮቶችም ነበሩት፣ የራሱ ፈተናዎችም ነበሩት። ትላንት ፈተና ስለነበረው ነው ዛሬ ችግር ነው ብለን የምናወራውና እንደዛ ነው የማስበው።
መልካም። እስቲ የዛሬውን እና ዛሬ ተሸርሽሯል ስንል የቱ ጋ ነው አቶ ሆንልኝ? የቱ ጋ ነው ስል ማህበረሰብ ታች ያለው ህዝብ ጋር እነዚህ ለምሳሌ ታላላቆች ያላቸው value ወይም ተሰሚነት፣ ተጽዕኖ ፈጣሪነት፣ የሃይማኖት አባቶች፣ የሃይማኖት ተቋማት ጋር ያለው ነገር እውነት ታች ያለው ማህበረሰብ ጋር ተሸርሽሯል አሁን ወይስ ተምረዋል የሚባለው የህብረተሰብ ክፍል ጋር ነው? የቱ ጋ ነው የተሰበረው ሰንሰለቱ?
ወንድሜ አሁን ካነሱት ነጥብ ላይ አንድ አስተያየት ለመስጠት፣ በህብረተሰብ እድገት ታሪክ በየትኛውም ሀገር በጎ ጎን፣ ደካማ ጎን አለው። ማንም ሀገር አሁን ቅድም እንዳሉት አሜሪካንን ብንወስድ፣ የአሜሪካንን ታሪክ ብናነሳ በታሪክነት ከኢትዮጵያ ጋር ጭራሽ ሰማይና መሬት ነን፣ አንገናኝም። ኢትዮጵያ ያላት ወግ፣ ኢትዮጵያ ያላት ባህል፣ ኢትዮጵያ ያላት በጣም እንትን ይላል። ነገር ግን በህብረተሰብ እድገት መነጽር ሁሉን ያየን እንደሆነ ደካማ ጎን አለው፣ ጠንካራ ጎን አለው። ያን ደካማ ጎን እየተማሩበት ቀደምት ወላጆቻችን እያሳለፉት መጥተው ከበጎ ነገር ዛሬ ከፍተኛ ደረጃ የደረሱ ሀገሮች እዛ ደርሰዋል። በብዙ ፈተና ነው እነሱም እዛ የደረሱት። ኢትዮጵያ ደግሞ ባህሏንና ወጓን ጠብቃ እዚህ ደርሳለች እና ከስር ያለው ህዝብ አልተሸረሸረም። አንድ ምሳሌ ልንገርሽ። ከስር ያለው ህዝብ ቢሸረሸር፣ የትግራይ ህዝብ በአማራ ህዝብ ላይ ጦርነት ከፈተ ተባለ። ትግራይ ህወሓት፣ አሁን
ህዝብ ሳይሆን የትግራይ አሸባሪው ህወሓት ቡድን
ህወሓት አዎ ከፈተ። ህዝቡ ግልብጥ ብሎ የመጣው ወዴት ነው?
ወደ አማራ ክልል።
በቃ ይሄ ራሱ አንድ ጉልህ ማስረጃ ነው። አንድ ሁለተኛ፣ በኦሮሚያ ሸኔ እንትን ሲያደርግ ኦሮሞዎቹ ቤታቸው ውስጥ ደብቀው የሉም። አለመሸርሸሩን ነው የሚያሳየው። ችግሩ የፖለቲከኞች ችግር ነው እና ይህንን ደግሞ ህግን የማስከበር ጉዳይ፣ ቁርጥ አድርጎ ህግን የማስከበር ጉዳይ ካልሆነ በስተቀረ በህዝቡ በምንም ተአምር በምንም ተአምር አልተሸረሸረም። ስለዚህ አሁንም አብሮ እየበላ ነው ያለው። አብሮ ቤተክርስቲያን እየተሳለመ ነው ያለው። ትናንት ጥምቀትን በኦሮሚያ በደመቀ ሁኔታ ነው ያከበረው። በአማራ በደመቀ ሁኔታ አንድ ላይ አማራው ክርስቲያኑ አማራ፣ ክርስቲያኑ ኦሮሞ መች ተለያየ? አብሮ እኮ ነው ታቦቱን ያከበረው፣ ያወጣው፣ ያገባው። እና ቅድም ከወንድሜም እንደተነገረው ቱባ ቱባ የሚያካክሉ ባህሎች አሉን። የሀገር ሽማግሌዎች፣ ሃይማኖት መሪዎች ለምንድን ነው እንደዚህ የምታደርግ? ተው አንተም ተው አንተም በየእንትኑ በየብሔሩ።
መልካም አቶ ሆነልኝ ይቅርታ ላቋርጦት፣ ደዋይ መስመር ላይ ስላሉ ሀሳባቸውን እንጋራ።
እሺ።
ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን ልበል፣ ከየት ነው?
ተሻለ ተፈራ ከሐዋሳ።
መልካም አቶ ተሻለ ሀሳቦትን ይቀጥሉ።
እሺ፣ thank you። በእውነት በዳጉ ፕሮግራም እናንተ የምታቀርቡት እጅግ በጣም እኛን የሚያጸናንና ሀገራችን ለነገ ተስፋ የሚያስጭር ነው። በእውነት የምታቀርቡትንም እንግዶች በእናንተና በኢትዮጵያ ቴሌቪዥን ስም ማመስገን እወዳለሁኝ።
አመሰግናለሁ።
ከዛ በመቀጠል እኔ በእውነት አብሮነት ትናንት፣ ዛሬና ነገ የሚል ሀሳብ ይዛችሁ እዚህ እንድንወያይበት ስለጋበዛችሁን በጣም ነው የምናመሰግነው። አብሮነት የሚል ቃል እንደው ሁላችን ሚዛን እንድንሰጠውና እንድናየው ፈልጌ ነው። ምንድን ነው አብሮነት የሚል ቃል በራሱ ፍቅርን ነው የሚያመለክተው። ፍቅር ከሌለ ሰው በአንድ ላይ መኖር አይችልም።
አብሮ መኖር አይችልም። አብሮነት የሚለው ነገር እንዴት ሰው ተፋቅሮ፣ እንዴት ሰው ተዋዶ የተለያየ በውስጡ በማህበረሰብ ውስጥ ሊሆን ይችላል፣ በአንድ ቤተሰብ ውስጥ ሊኖር ይችላል። ያንን ልዩነታችንን አቻችለን በፍቅር እንዴት በአንድ ላይ መኖር እንችላለን የሚለውን ጽንሰ ሀሳብ ነው የሚይዘውና ሰው አብሮ ለመኖር መጀመሪያ መፋቀር ነው የሚያስፈልገው። መፋቀር ያስፈልጋል ስንል ምንድን ነው? ፍቅር የማያሸንፈው ነገር የለም። አንዱ ለአንዱ በፍቅር ተሸናፊ ነው። ሚስት ለባሏ በፍቅር ተሸናፊ ነው። ባሏ ለሚስቱ በፍቅር ተሸናፊ ነው። ስለዚህ በአንድ ሀገር ውስጥ ስንኖር ሁላችንም አንዱ ለአንዱ፣ አንዱ ብሔር ለአንዱም ተሸናፊ ሆኖ ምንም የሚጎልበት ነገር የለም። አንዱ ጋር ያጣውን ከሌላ ያገኘዋል፣ የአንዱን ጉድለት ሌላው ይሞላዋልና በዚህ መልኩ በአብሮነት ልንኖር ይገባል የሚል ነው። ትናንትም ያለነው በእንዲህ አይነት ሁኔታ ነው። አሁን ኢትዮጵያ የዛሬዋ ኢትዮጵያ የምንላት ትናንት በነበሩ አባቶች እጅግ በጣም በርካታ በሃይማኖት እንበለውም በምንም በፖለቲካም በሁሉም በማህበራዊ በ culture በሁሉም ነገር ተለያይተውም ቢሆን ግን በአንድ common sense ኢትዮጵያ በሚል ስም ተፋቅረውና ተዋደው አጽንተውልናል። ትናንትም ማለት ነው። ዛሬሳ ያ ትናንት የነበረው አብሮነታችን፣ ፍቅራችን አንዱ የአንዱን ብሔር ሳይጠቅስ በኢትዮጵያዊነት ስሜት አብሮ ሲኖር የነበረው ማህበረሰብ ነው ዛሬም እየኖረ ያለው። የትናንትናው ድክመታችን፣ የትናንትናው ጉድለታችንን እያሻሻልን እየጠገንን፣ የፈረሰውን ቤታችንን እየጠገንን፣ ቀዳዳዎችን ሁሉ እየከደንን ለነገ ደግሞ ኢትዮጵያን በእውነት ብሩህ የሆነችዋን ኢትዮጵያ ለትውልድ ልናስተላልፋት ይገባልና ምንድን ነው ትናንት የነበረው አብሮነታችን ዛሬ ተሸርሽሯል። እውነቱን ለመነጋገር ማለት ነው። ምንም ጥያቄ የለውም። እንደውም አሁን ከተወሰነ ዓመታት ወዲህ ኢትዮጵያ የሚል ስም በብዛት በኢትዮጵያ ቴሌቪዥን ሲነገር አሁን ልጆቻችንም እኛም በእውነት ያላወቅነውን፣ እኔ አሁን ከ30ዎቹ ቤት ነኝ፣ ስለ ኢትዮጵያ ከዚህ በፊት ከማውቀው በላይ ነው አሁን እያወቅኩ ያለሁት። ምክንያቱም የተለያዩ ምሁራን በቴሌቪዥን ወጥተው የሚያስተላልፉ መልእክት ስለ ኢትዮጵያ ማንነት እንድናውቅና በአንድነታችን ጸንተን ነገን የተሻለች ኢትዮጵያን እንድናይ አብሮነት በሃይማኖት፣ በፖለቲካ፣ በዘር፣ በብሔር፣ በጎሳ በምን ሳንከፋፈል በአንድ ላይ በፍቅር እንድንኖር የሚመክሩን አባቶች ናቸው በቴሌቪዥን እየቀረቡ ያሉትና በእንዲህ አይነት ሁኔታ ከቀጠልን እርግጠኛ ነኝ ነገን የተሻለችዋን ኢትዮጵያን እናያለን።
መልካም
ዛሬ ግን ኢትዮጵያ መንምናለች። አትበጠስም፣ ግን መንምናለች። ማን ነው ያመነመናት? እኛው ነን። ሌላ እኮ አይደለም፣ ሌላው አይደለም። በፖለቲካ ውስጥ ያሉ ወይም ሀገር ገዢዎች ወይም መሪዎች አይደለም። እነሱንም እኛው ነን እዛ የምናስቀምጣቸው አይደል እንዴ? ትልቁ ነገር ምንድነው? ቤታችንን እናጽና። በቤታችን ውስጥ አንድነት ይኑረን። በቤታችን ውስጥ ህብረት ይኑረን። በቤታችን ውስጥ ፍቅር ይኑረን። ያ የቤታችን ፍቅር ነው ወደ ውጪ ወጥቶ ለዓለምም የሚሆነውና ለዓለም ብርሃን የሚሆነው። ቤታችንን በብርሃን ካሞላን ወደ ጎረቤታችን፣ ወደ አካባቢያችን እያልን ሀገራችንም ፍቅርን ማሳየት እንችላለን እና በፖለቲካም በመሪዎች ብቻ ባናተኩር ጥሩ ነው ብዬ ነው የማስበው።
መልካም መልካም። አቶ ተሻለ ሰፊ ሀሳብ ነው ያነሱት።
አመሰግናለሁ።
ስለ ሀሳቦት ከልብ እናመሰግናለን። እንግዲህ ካነሳነው ሀሳብ ጋር ነው አቶ ተሻለ ብዙ ነገር ነው ያነሱልን።
አዎ፣
በተለይ ከዚህ ከትውልድ ማነጽ ጋር፣ ከራስ መጀመር ጋር፣ ያው ሀገር ስንል ማህበረሰብ ስንል ከቤተሰብ ነው የሚጀምረው እና ከዛ ከራሳችን መጀመር አለብን ጣት ከመቀሰራችን በፊት የሚል ነገር ነው ያነሱልን እና የእሳቸውን ሀሳብ እንመለስበታለን። እርስዎ ወደ አቋረጥኩት ሀሳብ ይመለሱና ተው የሚል የሀገር ሽማግሌ፣ የሃይማኖት አባት የሚል ሀሳብ ሲያነሱልን ነበረ።
እንግዲህ አለመታደል ሆኖ የሃይማኖት መሪዎቻችንም አንዳንድ ጊዜ ወደ ፖለቲካው ዘንበል እያሉ የተጣለባቸውን ሃይማኖታዊ የመንፈስ ቃል አንዳንዶቹ እየሳቱ በመምጣት ወጣቱን፣ በተለይ ወጣቱን ኮትኩቶ የማሳደጉ ጉዳይ ላልቷል።
አሁን ይህን ማጠንከር ነው ያለብን። አንዱ በአንዱ ላይ ጣት ሳይቀሳሰር፣ በተለይም ድሮ እኛ ስናድግ በትምህርት ቤት ግብረ ገብ ትምህርት ይሰጣል። ያ የግብረ ገብ ትምህርት አንጾ ነው ያሳደገን። አገር እንዴት እንደምትወደድ በመጀመሪያ ከሰልፍ ሜዳ ላይ ቆመን ስለ ሀገር ስለ ወገን መዝሙር አሰምተን ከዛ ስለ ፈጣሪ ደግሞ ጸሎት አድርገን እንገባለን፣ ትምህርት እንማራለን። ያ በአእምሯችን ታንጾ ያደገ ነው። ራሱም ደግሞ እምነታዊ እንትኑ በግብረ ገብነት እየተሰጠ ተኮትኩቶ ያደገ ነው። ያ ከተወሰነ ዓመት በኋላ የለም። ባለመኖሩ ምክንያት ቆንጆ ቆንጆ ባህላችን እየተሸረሸሩ መጥተዋል። ስለዚህ ይህንን የአገር ሽማግሌዎች በአማራው ጥሩ ባህል አለ፣ በኦሮሞ ጥሩ በጣም ግሩም ባህል አለ፣ በጋሞ፣ በወላይታው፣ በደቡቡ፣ በአፋሩ፣ በሱማሌ ቆንጆ ቆንጆ ባህል አለ። እነዚህ አባቶች አሁን በእውነት በጣም መምከር መቻል አለባቸው። መንግስት ለነዚህ ቦታ መስጠት አለበት። ለነዚህ ጥሩ ጥሩ መድረክ እየተፈጠረ እነሱ እንዲሰብኩ፣ እንዲያስተምሩ፣ እንዲገስጡ ምቹ ሁኔታ መፈጠር መቻል አለበት። የሚመልሰው ይሄ ብቻ ነው። ኃይል በምንም ተአምር ማንንም አያሸንፍም። የሚያሸንፈው ደግሞም እኛ ኢትዮጵያውያን ደግሞም አብሮ እኮ ተዛዝኖ አንዱ አንዱን እኮ ጥሎ የማይበላ ህዝብ እኮ ነው። ስለዚህ እየተረዳዳ የሚኖር ስለሆነ ይህን መረዳዳት እንዴት እናምጣው የሚለውን ጥሩ ጥሩ ያሉ የቆዩ ባህሎቻችንን ያሉ አባቶች በደንብ መዝመት መቻል ይኖርባቸዋል። በእንዲህ አይነት ሁኔታ ከሰራን እየተሸረሸረ ያለው በተለይ በዚህ በወጣቱ በኩል ልንሰራ የሚገባንን አንድ፣ ሁለተኛ ፖለቲከኞች ደግሞ
ምንጩን እንየው እስቲ አቶ ሆንልኝ። ቀደም ሲል አንድ ነገር አንስተውልን ነበር። ይሄ የፖለቲካው ተጽዕኖ ነው የሚል ነገር አንስተዋል።
አዎ
ከፖለቲካው ውጭ እንደ ማህበረሰብ ማድረግ ያለብንን ነገር አድርገናል ወይ? የማህበረሰብ ተወካዮች የሚባሉ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እንደ ቤተሰብ ራሱ ቤተሰባዊ ኃላፊነታችንን ትውልድ ማነጽ ላይ ሰርተናል ወይ እንደ ህዝብ የሚለውን እስቲ የችግሩ ምንጭ እኒ
የለም። አንደኛ በስርዓት ነው ይሄ ነገር ሊገነባ የሚችለው። ስርዓት ማለት መንግስት ነው። በመንግስት ይሄ ነገር ሊገነባ የሚገባው ነገር እየተገነባ አይደለም የመጣው። ጭራሽ እንዳውም ባህሉን ወጉን እንዳያውቅ እየተደረገ ነው የመጣው ይህ ህዝብ። በተለይ ደግሞ ወጣቱ በጭራሽ የለም እኮ። ድሮ እኛ አንድ አባት አንድ ሽማግሌ ብድግ ሲመጣ ወይም ሲያልፍ ብድግ ብለን ነው ለዛ ስም። ዛሬ የት አለ? አንተ እስኪ እንትን ሲባል እኮ የሚሰጠው መልስ እኮ ሌላ ነው። ስለዚህ ይሄ ከምንድን ነው የቆየ ቆንጆ ባህላችን እንክብካቤው እየላላ የመጣ ከምንድን ነው? ከስርዓቱ ነው። ባህልን ወግን ከመደምሰስ አንጻር የመጣ ነው። ያን እየተጣለ ሌላ ነገር እየተገነባ ስለመጣ ነው። እና ምንጩ ይሄ ነው። ባህሉን እንዳያውቅ ተደርጓል።
መልካም
ወጣቱ እንዳይማር ተደርጓል።
መልካም
የት አለ በትምህርት ቤት ስነ ዜጋ ተባለና ስለ ስነ ዜጋ የሚሰጠው ትምህርት ብታየው የሌለ የሌለ ነገር ተቆልሎ ተቆልሎ ነው ሲሰጥ የነበረው። ይሄ ነው እንጂ እንደገና እኔ ቅድም ተናግሬያለሁ። ይሄን ለመመለስ ቀላል ነው።
መልካም፣ እሱ እንመለስበታለን። የመፍትሄ ሀሳቡን ለአቶ በላይ እድሉን ልስጥና አቶ በላይ ምንድን ነው የሚታዘቡት አሁን በተጨባጭ እኛ ሀገር እየሆነ ያለው ነገር? የችግሩ ምንጭስ መነሻውስ ምኑ ጋ ነው? እስቲ ምንድን ነው የጎደለን ዛሬ?
ያው ቅድም እሳቸውም አንስተዋል። ያው ትልቁ እንትን አብሮነቱ ለምንድን ነው የተሸረሸረው? By the way እኔ አብሮነት የሚለውን concept የምረዳው ፈጣሪ ራሱ ብቻውን የሰራ አይመስለኝም። መላእክቱን ለዚህ አብሮነት ይፈልጋል። አብሮነት by the way በጣም natural ነው፣ በጣም ተፈጥሯዊ ነው። እኛ ራሳችን እኮ የብዙ ነገር ውሁድ ነን። አንድ ሰው የአይን፣ የአፍንጫ፣ የእጅ፣ የጆሮ እነዚህ ሁሉ ለየብቻ ነው አገልግሎታቸው። አንደኛው ግን ከታመመ ሌላኛውም አብሮ ይታመማል። አፍንጫ ሲመቱት እንደሚባለው
አዎ።
አይን ያለቅሳል።
አይን እንደሚያለቅሰው። አዎ፣ እዛ ውስጥ እንግዲህ ምንድነው ሁሉም properly Act እያደረገ ወይ ደግሞ ከሱ የሚጠበቅበትን አድርጓል የሚለውን ለመነጋገር አንድ step ከሀገር ምኔ ከስርዓትም አንድ step ወደኋላ መመለስ ያለብን ይመስለኛል። ያ step የሁሉም መሰረት family የምንለው ወይ ቤተሰብ የምንለው መነሻ ይመስለኛል። መላላቱ ከዛ ነው የሚጀምረው። ከዛ ወደ ትምህርት ስርዓቱ እንመጣለን፣ then ወደ ማህበራዊ መስተጋብሩ እንመጣለን፣ ወደ ቀበሌያችን ወደ አካባቢያችን ላይ እንመጣለን። በፊት ልጅ ሆነን ስንጣላ አንድ ሰው በአጠገባችን ካለፈ እየተጣላን አንተ የማን ልጅ ነህ፣ አንተ የማን ልጅ ነህ፣ ሁለታችሁም የራሴ ልጆች ናችሁ፣ ስለዚህ ታርቁ ይል ነበር። Or ማህበረሰብ ግለሰቦችን individuals ን ይጠብቅ ነበር ወይም protect ያደርግ ነበር። አሁን ግን በተለያየ ምክንያቶች ቅድም ባነሳናቸውም ባልተነሱም በሚታወቁም አንዳንዴም በማይታወቁም ምክንያቶች ያ ownership ያ ባለቤትነት ስሜት break አድርጓል ወይም ደግሞ እየቀጠነ እየቀጠነ ነው የመጣው። ይሄ እንግዲህ ብዙ ምክንያቶች አሉት። አንዱ የስነ ህዝብ issue ዎችን እዛ ውስጥ ማየት እንችላለን። ማህበረሰብ በሰፋ ቁጥር የቁጥጥር የአብሮነት ሁኔታውም አብሮ ይመጣል። ሁለተኛ ራሱ ዘመኑ የቴክኖሎጂ ዘመን መሆኑ፣ ቅድም እርሶም እንዳነሱት ምንም እንኳን አሜሪካ አሁን ላይ ደረሰችው ብዙ የቤት ስራ ሰርታ ቢሆንም፣ ከኢትዮጵያ ያላት ታሪክ የሚለያይ ቢሆንም፣ አሁን የደረሱበትን ስናይ ይሄ የ I-ism የምንለው ወይም ደግሞ የእኔነት የምንላቸው ነገሮችን እዛ እናያለን። ከካፒታሊዝም ጋር ስለሚያያዝ፣ ከ neoliberalism ጋር ስለሚያያዝ እዛ እናያለን። ይሄ ምንድን ነው concept ኡ ስንል I ካያችሁ ስልኩም iPhone ነው፣ iPad ነው፣ iCloud ነው፣ I I ይላል። እኔ እኔ ማለት ነው። እኛ የሚል ነገር በውስጡ አናገኝም። እንደውም አንዳንዴ to extent ሄደው ልጆች ብዙ ጊዜያቸውን ረጅም ጊዜያቸውን ብቻቸው ማሳለፍ ይፈልጋሉ። ስለዚህ በማህበረሰብ የመገራት፣ nurture የመደረግ፣ በማህበረሰብ የመጠበቅ፣ በማህበረሰብ ባህል ውስጥ ትውፊት ውስጥ የማደግ እድሉ እየሳሳ ይሄዳል። ያ ማለት ምን ማለት ነው? Value ዎቹ በትክክል እየተተከሉ አይደለም ማለት ነው። በቀላሉ አንድ ምሳሌ ላንሳ። በኦሮሞ ማህበረሰብ ሰፉ የሚባል አለ። ሰፉ ማለት ethical principle እንደማለት ነው። ወይም ደግሞ የእሴትን አንድ የማህበረሰቡ ትልቅ እሴት ሆኖ አንድን ነገር እንዳይደረግ ወይም ደግሞ ያ ነገር አግባብ አለመሆኑን የሚያስተምር የሞራል አስተምህሮ ነው። ይህ የሞራል አስተምህሮ እስከምን ድረስ ይሄዳል? በገዳ ስርዓት ውስጥ ማየት ትችላላችሁ። በሁሉም በኦሮሞ ባህል ውስጥ ማየት ትችላላችሁ። የሰፉ ማለት አንድ ለምሳሌ በቀን አንድ ጅብ ከአውሬው ወጥቶ አስፋልት ላይ ቢሮጥ የሰው ልጅ ላይ ትንኮሳ እስካላደረሰ ድረስ በተቻለ መጠን ወደዛ እንዲመለስ ነው የሚደረገው። አደለም ሰው እንስሳ። ያ ብቻም አይደለም። አንድ ሰው ዝም ብሎ ከውሃ ከወንዝ ውስጥ ውሃ ቀድቶ አያፈስም። ለምን? ሰፉ ነው፣ ነውር እንደማለት ነው። ስለዚህ ይሄ ማህበረሰብ በጣም ቱባ የሆኑ ብዙ ባህሎች አሉት፣ ብዙ ethical principle ኦች አሉት። በጣም ብዙ በዘመናት የገነባቸው የተከላቸው የማንነቱን የሚገልጽበት ማንነቱን የሚያሳይበት instrument ኦች ወይም ደግሞ ማቆሚያዎች አሉት። ማህበረሰቡ የሚቆምበት pillar ኦች አሉት። So እነዛ ነገሮችን በደንብ ማጠንከሩ ይህንን ችግር ለመፍታት ነው። ነገር ግን ለምንድን ነው የእንደዚህ አይነት issue ዎች የመጡት ስንል ቅድም ወደ አነሳሁት ነገር እንመልሳለን። Construction ኑ ላይ ችግር ስለነበረ የ recognition ጉዳዮች አብሮ ይመጣሉ። የኢኮኖሚ ተጠቃሚነት ጉዳይ አብሮ ይመጣል። የ political representation አብሮ ይመጣል። ብዙ ነገሮች አብሮ የሚመጡ አሉ። ወይም ደግሞ ይሄ ችግር ዛሬውኑ ድንገት ከሰማይ ዱብ ያለ አይነት ፈተና አይደለም። በጣም ረጅም መንገድ የመጣ ለአንዱ መፍትሄ ተብሎ የሚመጣው ነገር ለሌላኛው ችግር ሲሆን ሲደራረብ አንዱ በአንዱ ላይ መከራን ሲያበዛ መጥቶ ነው ዛሬ ላይ ማህበረሰብን እንደ ማህበረሰብ affect የሚያደርገው። ምናልባትም ሲጀመር በጥቂት individuals ሊሆን ይችላል፣ በጥቂት ሰዎች ሊሆን ይችላል። ስለዚህ አሁን ተቋማዊ መልክ የያዘው ችግሩ የአሁን እንዳልሆነ ማሳያም ጭምር ነው። ተንከባሎ የመጣ ነው። ስለዚህ ያንን ተንከባሎ የመጣን ነገር እንዲሁ በሚዲያ ላይ ወጥቶ ማህበረሰቡ እንደዚህ ማድረግ አለበት፣ በመድረክ ላይ ሆኖ እንደዚህ ማድረግ አለብን፣ አብረን መሄድ አለብን በሚለው ሳይሆን እነዛን ችግሮች እንዴት ነው መፍታት የምንችለው?
እስቲ እንደ ምሳሌ ማንሳት እንችላለን።
ለምሳሌ ቅድም
ቅድም ስለ ትላንት ስናወራ ትላንት የራሱ የሆነ ችግሮች አሉበት የሚል ሀሳብ አንስተው ነበርና በተለይ ከዚህ ከአብሮነታችን ጋር ከእሴታችን ጋር መሰራት ሲገባን ያልሰራነው የቤት ስራ ትላንት ምን ነበር?
sure, yeah, ትላንትና እንግዲህ ጥሩ መልካም ነገሮች እንዳሉት አንስቻለሁ። አድዋን ማንሳቱ ላይ ይቻላል። ብዙ የምንኮራባቸው ታሪኮች አሉ። ትላንትና ግን አንዱ ያልሰራንበት ለምሳሌ እኔ ትውልድን መገንባት ላይ በጣም miss ያደረግነው እንደ ሀገር በጣም ትልቅ chaos ውስጥ የገባ ነው። ቅድም እሳቸውም ሲያነሱት እንደነበረው በተለይ ወጣቱ የሚሉት ትላንት የተወደደ ነው፣ ትላንትና ላይ ስላልተሰራ ነው። ስለዚህ አንዱ ወጣቱን holistic በሆነ ሁለንተናዊ በሆነ መልኩ እንዲያድግ አድርገነዋል ወይ? እንዲያድግ እኮ ያደረግነው በቴክኖሎጂ ብቻ እኮ ነው ማለት አሁን ላይ በተለይ ያለው የቴክኖሎጂ ፍላጎቱ እውቀቱ ከፍ ሊል ይችላል። ግን ከሰው ጋር እንዴት አብሮ ይኖራል? ሞራል ማለት ምን ማለት ነው? Ethics ማለት ምን ማለት ነው? አለመስረቅ ማለት ምን ማለት ነው? በራስህ ራስን መሆን ምን ማለት ነው?
ታላቅን ማክበር።
የሚሉት ነገሮች ላይ ታላቅን ማክበር፣ ማህበረሰብን respect ማድረግ፣ ከማህበረሰብ ወጥተህ ማህበረሰብን ማክበር ታላቅነት እንደሆነ by the way አንድ ሰው traditional ወይ ደግሞ አንድ ሰው ባህሉን ያከብራል ማለት እኮ አዋቂ ነው ማለት ነው። By the way ባህሉን የሚያውቅ ሰው traditional ነው የምንለው ሰው በጣም የራሱ ማህበረሰብ የሚያውቅ፣ አካባቢውን የሚያውቅ፣ ተፈጥሮን የሚያውቅ፣ ሁኔታዎችን የሚረዳ የሚገነዘብ ነው። ብሎም ደግሞ ለሌሎቹ መልካም ነገርን ለማድረግ passionate የሚሆን ዝግጁነት ያለው እንደማለት ነው።
መልካም
ስለዚህ
ላቋርጦ አቶ በላይ ይቅርታ፣ እመለስበታለሁ። ደዋይ ስላለውን መስመር ላይ ሄሎ፣
okay።
Hello፣
ጤና ይስጥልን። ማን ልበል?
እንዳለማው አሰፋ እባላለሁ
ከየት ነው?
ከወሎ መርሳ።
መልካም ይቀጥሉ።
እሺ፣ እኔ መስጠት የፈለግኩት አስተያየት ምንድን ነው እንግዲህ ትናንት ዛሬና ነገ አብሮ መኖራችን እንዴት ነበር ወይም ያሳለፍነው አሁን ያለንበት እንደሚቀጥለው የሚለው ነው። በዚህ ሁኔታ ላይ እንግዲህ ባሳለፍናቸው ዘመናት የኢትዮጵያ ሕዝብ በሃይማኖት የተለያየ ነበር፣ በቋንቋም የተለያየ ነበር፣ በዘርም እንዲሁ። ነገር ግን እኛ በእድሜያችን ባየነው ምናልባት በታሪክ የዮዲት ጉዲትና የእነ ግራኝ አህመድ እንትን አንብበናል እንጂ ከዛ በኋላ ያሉት የኢትዮጵያ ሕዝቦች ምንም አይነት ልዩነት ሳይኖራቸው ቋንቋም ቢለያያቸው፣ ሃይማኖትም ቢለያያቸው፣ የተለያየ ነገር ልዩነት ቢኖራቸውም ልዩነታቸውን ሳያሰፉ ማህበራዊ ሕይወታቸውን በጋራ ሲወጡ የነበረበትን ዘመን ያሳለፍነው ያየነው። Even አሁንም እንኳ ቢሆን እኛ በምንኖርበት አካባቢ እድር፣ የክርስቲያንና የሙስሊም እድር በአንድ ላይ ያለበት ሁኔታ ነው ያለው still እስካሁን ድረስ ማለት ነው። እና ማህበራዊ ህይወቱን ህብረተሰቡ በጋራ እየተወጣ ባለበት ሁኔታ ጥቂቶች ይህ ነገር ያላማራቸው ሰዎች በኢትዮጵያ ህዝብ ላይ የዘሩት ዘር ያው አሁንም ላለንበት ሁኔታ አድርሶናል። ለብጥብጥም የተለያየ ልዩነቶችንም ለማምጣት የሚያደርስ ነገር እንደተፈጠረ ነው ያየነው። ነገር ግን ይህ የማይጠቅም መሆኑን አውቀን ጥቂቶች በሚያጠምዱት ወጥመድና በሚቆፍሩት ጉድጓድ ውስጥ ላለመግባት የኢትዮጵያ ህዝብ ቆም ብሎ ማየት፣ ማሰላሰል፣ የሚሆነውና የሚነገረው ነገር ለምንድን ተነገረ፣ ለማን ተነገረ፣ እንዴት ተነገረ የሚለውን ነገር ቆም ብለን ካየን የነበረ ህይወታችንን መቀጠል የሚያስችል ሁኔታ መፍጠር ይቻላል። ምክንያቱም ሰው ብቻውን መኖር አይችልም። ሰው የሚኖረው ከሰው ጋር ነው። ማህበራዊ ህይወቱን የሚወጣው ድሃ ከሀብታም ጋር፣ ሀብታም even ሀብት ያለው ሰው ድሃ ከሌለ ወይም ደግሞ ሰው ከሌለ ደስታውን ማጣጣም አይችልም። ስለዚህ ሰውን ሰው መጥላት የለበትም። ሰውን ሰው መግደል የለበትም። በዚህ ሁኔታ የኢትዮጵያ ህዝብ ቆም ብሎ ጥቂቶች በሚያራግቡት ፕሮፓጋንዳ ወይም ወሬ ወይም ደግሞ በሚያደርጉት ድርጊት ተጠልፎ ብዙሃኑ ችግር ውስጥ መግባት ስለሌለበት ይሄን እያንዳንዳችን ቆም ብለን ብናይ እና ወደ ነበረው ወደ ኑሯችን ብንመለስ ሀገራችንን ልናሳድግ እንችላለን። ልማታችንን ልናለማ እንችላለን። መቼም ልማት የሚመጣው ሰላም ሲኖር ነው። ሰላም የሚኖረው ደግሞ እያንዳንዱ የተፈጠረውን ነገር መጥፎውና ጥሩ ለይቶ ማወቅ ወደዛ ነገር በመሄድ ነው። ይህንን ለማድረግ ያው በእናንተ በኩል በተለይ ሚዲያ ትልቅ ሚና አለው። አብሮነት ምን ያህል ጥሩ እንደሆነ ይህንን በሚዲያችሁ ለእያንዳንዱ ሰው በሁሉም የኢትዮጵያ ሕዝብ በሚደርስበት ሁኔታ ቢሰራ ጥሩ ነው ብዬ አስባለሁ። ምክንያቱም በወያኔ ዘመን የቱን ያህል ክፉ የሆነ ዘር እንደተዘራ ሁላችንም እናውቃለን። ያ ዘር ነው አሁን ችግር እንዲህ አሁን ላለንበት ችግር የዳረገን እና ያን ሊቀለብስ የሚችል ህብረተሰቡን አንድ ሊያደርግ የሚችሉ መልእክቶች መተላለፍ መቻል አለባቸው። መንግስትም እነኚህ ጥቂቶች ብዙሃኑን የሚረብሹ ጥቂቶች በሚዲያም ይሁን ይሄ ድረገጽን በመጠቀም በአካልም አሁን አሁን ያቆጠቆጡ ብዙ ነገሮች አሉ በአካባቢያችን የምናያቸው። እነኚህን ልዩነት ሊያመጡ የሚችሉ ነገሮች የሚሰሩ ሰዎችን መንግስት ሀይ ማለት መቻል አለበት፣ በምክርም እርምጃ በመውሰድም ጭምር። ይህን ካደረግን ልዩነታችንን በማጥበብ ሀገራችንን ከፍ ወዳለ ደረጃ ማድረስ የምንችልበት ሁኔታ ይፈጠራል ብዬ ስለማስብ ይህን ለማለት ነው።
መልካም መልካም። አቶ እንዳለማው ከመርሳ እናመሰግናለን ስለ ሀሳቦት።
አመሰግናለሁ። እሺ።
ወደ ቆረጥነው ሀሳብ ነው የምንመለሰው። አቶ በላይ፣ ደዋዮቻችን ቀደም ሲልም አንድ ደዋያችን ስለ አብሮነት ያነሱት አብሮነት በራሱ ፍቅርን ነው የሚሰብከው፣ ፍቅርን ነው የሚያስተምረን። አብሮ መሆን ማለት አንድ ላይ መሆን ማለት ፍቅር ማለት ነው የሚል ነገር አንስተዋል እና እስቲ በዚህ ተቃራኒ እየሆነ ያለውን ነገር ነው እያየን ያለ ነው። ግለኝነት የምንለው እሳቤ ምንድን ነው? ግለኝነት ራሱ እንዴትስ ነው እየተገበረ ያለው በእኛ ማህበረሰብ ዘንድ?
አዎ፣ ያው ግለኝነቱን እንግዲህ በአንድም በሌላም ቅድም አንስቼው ነበር፣ ከዘመኑ ጋር የሚሄድ ነው። ይሄ እኔነት የሚለው እኛነትን miss ስለሚያደርግ ነው። እኔ ያለሳቸው ያላንቺ እኔ ብቻ ብቻ ነኝ፣ አንድ እንጨት ብቻውን አይነድም ይባላል አይደል?
አንድ እጅ አያጨበጭብም።
በአንድ እጅ አይጨበጨብም። ብዙ እንትኖች አሉት እና አንዱ የነበረው በዚህ በአብሮነት ውስጥ አብሮነታችንን ትልቅ ሲፈትን የነበረው በኢትዮጵያ ታሪክ አንዱ ታሪክና ራሱ ትርክት ነው። አንዱ በጣም የሚያወዛግበን፣ በጣም ስራ የሚያስፈታን፣ አንዳንዴም ጥቅም የሌለው ሊሆን ይችላል። ያ በጣም ጉንጭ ሲያለፋ ይቆያል። ያ ነው። ሁለተኛው ቅድም እሳቸውም ካነሱት አንጻር የትምህርት ስርዓቶቻችን በደንብ ተፈትሸዋል ወይ ማለት ከልጅነት ጀምሮ አንድ ሰው ዩኒቨርሲቲ እስከሚገባ ማለፍ ባለበት የማህበረሰብ እድገት ውስጥ ማለፍ መቻል አለበት ወይ የሚለው ነው። ከዚህ አንጻር በኦሮሞ ባህል በገዳ ስርዓት ውስጥ 8 layer ኦች አሉት። አንድ ሰው በነዛ በስምንቶች ውስጥ ያልፋል። በቃ በነዛ በ age group ኦች ውስጥ ያልፋል። ከልጅነቱ ጀምሮ የሰው ልጅ ያድጋል፣ ይወለዳል፣ ያድጋል፣ ይሞታል እንደሚባለው ሲወለድ then ወጣት ሲሆን then ጎልማሳ ሲሆን then ትልቅ ሰው ሲሆን የሚለውን ለዛ ነው በማህበረሰብ ውስጥ አባገዳዎች የሚከበሩት የሚፈሩት በማህበረሰብ ውስጥ ያለው ቦታና የሰሩት ስራ ነው ማለት ነው። So ከዚህ አንጻር እንግዲህ ቅድምም እንደ ደዋዮቻችን ሲያነሱትም እንደነበሩት fact ኡን ነው የተናገሩ ያሉት። በአንድ በኩል አብረን እየኖርን ነው። አብረን ጥምቀት ሄደን ተመልሰን መስጊድ እንሄዳለን፣ ታቦት አስገብተን ሰላት እንሰግዳለን የሚባልበት ሀገር ነው። ብዝሃነት ያለበት ሀገር ነው። So አንዱ ፈተና ሰዎች ብዝሃነትን የሚቀበሉበትም መንገድ ነው። ብዙ ጊዜ በሚዲያም ሲባል የምሰማው በልዩነት ላይ የተመሰረተ አንድነት አለን ነው የሚባለው። እኔ ግን የተገለበጠ ይመስለኛል። በአንድነት ላይ የተመሰረተ ልዩነት ነው የሚያስፈልገን። ለምሳሌ አንድ የምንለው ኢትዮጵያ የምንላት አንድ የምታደርገን tree ሀገር ናት። Then እዛ ላይ እኔን፣ ባህሌን፣ እምነቴን፣ ቋንቋዬን፣ የፖለቲካ አስተሳሰቤን በልዩነት ደግሞ የሚቀበል ማህበረሰብ እሳቸው ይህንን ሊቀበሉ ይገባል። አንቺ ልትቀበይ ይገባል። Institution ኦች ሊቀበሉ ይገባል። ስለዚህ አንዱ ፈተና የነበረው diversity ን ወይም ደግሞ ልዩነትን ያለመቀበል ወይም ደግሞ ያለማስተናገድ ወይም ደግሞ ለዛ በጎ ምላሽ አለመስጠት የሚለው ነው።
እሱ ነገር ግን የቱ ጋር ነው የተጀመረው? ለምንድን ነው የምለው የሃይማኖት ብዝሃነት፣ የባህል ብዝሃነት፣ የቋንቋ የምንላቸው ነገሮች ትላንትም ነበሩ። አዲስ የተጨመረ ነገር የለም።
ያ አዎ፣
የቱ ጋር ነው አለመቀበል የሚለው ነገር የመጣው?
እነሱ እንግዲህ አለመቀበል የሚለው ነገር የሚመጣው የሆነ point ላይ ይመጣል። ቅድም ስታነሺ ነበር ማህበረሰቡ ጋር ነው ችግር ያለው ወይስ elite ኡ ጋር ነው እያልሽ ነበር። Wire የሚደረግበት ወይም ደግሞ አጀንዳ የሚሆንበት የራሳቸው ምክንያቶች አሏቸው፣ መነሻዎች አሏቸው። ስለዚህ የቱ ጋ ነው ስንል ሁሉም ለምን ተነሳ የሚል ጥያቄ ካነሳን ስህተት ነው የሚሆነው። ሊነሳ ይገባል። የትኛውም ቦታ ላይ ሊነሳ ይችላል። ሰው ሲያነሳው እንዴት treat እናደርገዋለን የሚለው ነው። ለምሳሌ አንድ ሰው እኔ ሃይማኖቴ የማልነግራችሁ አይነት ሃይማኖት ቢሆን ሃይማኖት አለው ስትሉኝ አዎ አለኝ፣ ግን አልነግራችሁም ብላችሁ ያንን መቀበል እንደማለት ነው። በቃ ይሄ የኔ personal አስተሳሰብ ስለሆነ፣ ነገር ግን እሳቸው no በቃ ካልነገርከን ልክ አይደለም ያንተ ካሉ እንደዚህ አይነት እንትኖች ይመጣሉ። ሌላው ይሄ በ elite ደረጃ፣ በማህበረሰብ አንቂዎች ደረጃ የሚደረጉ ሰጣ ገባዎች አሉ። እነሱ ወደ ምን ይወርዳሉ? ወደ ማህበረሰብ ground ሊያደርጉ ይሞክራሉ። አንዳንዴ አንዱ ችግር እሱ ነው። ስለዚህ highly politicize የሚደረጉበት ሁኔታ፣ politicize ስል ፖለቲካ መስጠት ሳይሆን color መስጠት፣ የማህበረሰብም ሊሆን ይችላል፣ የእድርም ሊሆን ይችላል፣ የእቁብም ሊሆን ይችላል፣ color መስጠት የምንለው።
መልካም
ስለዚህ እነዚህ issue ዎች ትልቅ የማህበረሰብ መገንቢያ pillar ኦች ስለሆኑ እነሱ ናቸው የሚነኩት።
መልካም፣ እንመለሳለን። አቶ በላይ ደዋይ ስላሉ ነው አሁን መስመር ላይ። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን። ማን ልበል?
አስር አለቃ አብነት ምትኩ ከአዲስ አበባ ሀያት።
መልካም፣ ይቀጥሉ አስር አለቃ።
እንግዲህ አንቺንም እንግዶችሽንም እንግዲህ ወቅታዊ ርዕስ ይሄን አስተማሪ ርዕስ ይዛችሁ ስለመጣችሁ አመሰግናለሁ። ወደ ጉዳዬ ከመግባቴ በፊት እንግዲህ የዚህ የኢቲቪ የካሜራ ባለሙያ አንድ በጣም አገልጋይ ጊዜውን ሁሉ እንደዚህ ውብ አድርጎ ለማስቀረጽ ለማየት ውብ አድርጎ እየሰራ የነበረ አንድ ባልደረባ አጥተናል። ጌታቸውን በዛ በሱ በማለፍ የተሰማኝን ሀዘን ለመግለጽ እፈልጋለሁ። ምክንያቱም ትልልቅ ባለውለታዎችን ስናጣ ያው እንግዲህ ሰርተው አልፈዋል። አርማቸውን እናስቀጥልና ወደ ተነሳበት ርዕስ መጣ። እንግዲህ አብሮነት ዛሬና ትናንት ነገ በሚባለው ላይ ከነስሙ ራሱ አብሮነት በጣም ወሳኝነት ነው። ስናብር፣ አንድ ስንሆን፣ አብሮነት ስንሆን አቅም ነን። አብሮነት ስንሆን እንግዲህ እዚህ ኢትዮጵያዎች ልዩ የሚያደርገን በአብሮነት ከዝሩ እንግዲህ land of ሁሌ እላለሁ land of origin የሰው ልጅ መገኘና የሉሲ የድንቅነሽ መጠሪያ ሆነት እንደገና ደግሞ ከድሮ ጀምሮ የመጣንበት በአብሮነት ጠላቶቻችንን ስናሳፍር አገራችንን ስናስጠብቅ እችን ሀገር ያስቀበርነው በአብሮነት ነው። አብሮነት ባይሆን ኖሮ እኔም እናንተም አንቺም ትልቁን ነገር እዚህ ለማውራት እድል አይኖረንም። እችን እንቁ ሀገር ያስረከቡን በአብሮነት አሻግረው ያመጡን ዛሬም ድረስ ደግሞ ዋጋ እየከፈሉ ያለው እኔም በውትድርና እንዳለፈ ሰው ወታደር ማለት እንግዲህ ሀገርን አብሮነት ለማዝለቅ ለማሻገር የሚሰራ ሌት ተቀን ቁር ላይ ብርድ ላይ አድሮ መስዋዕት ሆኖ የሚያስቀጥል ነውና እቺ ዋጋ እየተከፈለችላት አገር እንግዲህ የሰው ልጅ ሁሉም የአዳም የሔዋን ዘር ነው። አብረን ስንሆን አቅም ነን ስንል ምክንያቱም እኔ ከሌላው እበልጣለሁ በቋንቋ ማለት የለብኝም። እኔ አንተም ለእኔ እኩል ነህ። ኢቡቱ እንደተባለው በደቡብ አፍሪካ አካሄድ በእኛም እኔ ለአንተ አስፈልግሃለሁ፣ አንተ ለእኔ ታስፈልገኛለህ። እኛ የሰው ልጆች አንድ ነን። አንድ ስንሆን ልዩነታችን ጌጣችን ነው። ምክንያቱም ቋንቋው የተለያየ በመሆኑ ምንም ልዩነት የሚያመጣው ያግባባናል። የተለየ ነገር የለንም። እንኳን የአንድ ሀገር ሕዝብ የሆን ሰዎች ኢትዮጵያዊ ቀርቶ በአፍሪካ እኮ ሞዴል ነን። ዛሬ አፍሪካ ውስጥ በተለያየ ችግር ያለበት እኮ የኢትዮጵያ ሰራዊት እዛ እየሄደ ያስከበር ያለው እኛም ከጎን አለን ብሎ አብሮነትን ስለተዋሃድን ስለተለማመድን ስለሚያስፈልግን ነው። እዚህ ያለን ደግሞ በትንሽ አንዳንድ መገጫጨቶች፣ አንዳንድ ልዩነቶችን ለማስፋት እንግዲህ የውጭም የውስጥም አካላቶች አሉ። ይሄ አብሮነታችንን ለመሸርሸር የሚታገሉ ለእነዚህ ቦታ የለንም። ምክንያቱም እኛ ስናብር፣ እኛ አብሮን ስንሆን ለሌሎች እናስፈራለን። ይሄ እንዳንሆን ደግሞ በተለያየ በእምነት፣ በሃይማኖት፣ በፖለቲካ እየመጡብን የሚሸረሽሩ አካላቶችን አይመጥነንም። እኛ አብረንን ብዙ ነገሮችን ይኸው በማህበራዊ ነገር እኮ ሰሞኑን የአድዋ በዓል የካቲት 12 የፍትር ሁሉን ስናከብር ያሁን በዚህ ዘመን የሚያስተላልፍልን አብሮነታችን እንዴት ነው እንደዛ አይነት ነገሮች ዳግም ቢፈጠር የምንሻገረው? እንዴት ነው የውጭውን ጠላት መክተን ኢትዮጵያን የምናስቀጥለው? ምክንያቱም እኛ ከተከፋፈለን፣ እኛ ልዩ ከሆን፣ አብሮነት ከሌለን ተሸናፊ ነው የምንሆን። አሸናፊ ኃይሉ ጊዜ አብሮ ሲሆን ሲያብር ያሸንፋል። አሁንም የቤት ስራችን ምንድን ነው? ልዩነት በቋንቋ በተለያየ ነገር ቢሆንም ህብር ነውና ድምቀት ነውና ተከባብረን አንድ ሆነን እኔ ለአንተ አስፈልጋለሁ፣ አንተ ለእኔ ታስፈልገናለህ በሚል በህብረ ብሔራዊነት በህብረ ብሔራዊ ድምቀት በመለያየት ሳይሆን በአንድነት ይቺን ሀገር እናሻግርላለሁ። አመሰግናለሁ።
በጣም እናመሰግናለን አስር አለቃ አብነት። መልካም፣ አቶ ሆነልኝ ጋር ነው የምመጣው። አቶ ሆነልኝ፣ እንግዲህ ኢትዮጵያ ስንል ኢትዮጵያዊነት ስንል ብዙ ነገር ነው ወደ ሰው አእምሮ የሚመጣው። ኢትዮጵያውያን እንግዳ አክባሪ ናቸው፣ ባህልና ወግ አዋቂ ናቸው፣ የተለያዩ እሴቶች አላቸው። ግጭቶች እንኳን ሲፈጠሩ የሚፈቱበት መንገድ በጣም ልዩ ልዩ እሴቶች ናቸው ያሉት እና ይሄ ነገር ሲነካ፣ አብሮነታችን ሲነካ ምንድን ነው የምናጣው እንደ ሀገር?
የምናጣው የማንም የማንም ሳይሆን የሁላችንም ህልውና ነው የምናጣው። የሁላችንንም አንዱ በአንዱ የበላይ ሆኖ ወይም አሸንፎ የሚኖር አይኖርም። ሁላችንንም ነው ህልውናን የምናጣው። ምንድን ነው የምናጣው ለተባለው ህልውናችንን ሁላችንም ካጣን ደግሞ ሁላችንም አብሮነትን አጣን ማለት ነው።
እና ይሄ እንዲሆን ለሚመኙን ጠላቶች ተመቻችተን መውደቅ ማለት ነው። ስለዚህ ይሄ እንዳይሆን ሊደረግ የሚገባው ቅድም አቶ በላይ ጥሩ ተናገረ። አንድነትን ተቀብሎ ልዩነትን ደግሞ ልክ በዛው ልክ እየተቻቻለ እየተቀበለ አብሮ መኖር። በቃ ኢትዮጵያውያንን ከሌላው የተለየ የሚያደርገን በአንድነታችን በብዙ ነገር ሆ ብለን ስለምንነሳ ነው። ለምሳሌ ቅድም አንስቶታል። ጠላት በተደጋጋሚ ብዙዎች ሱዳን፣ ግብፅ፣ ቱርክ፣ ጣሊያን፣ ሌሎችም ሀያላን የተባሉትም እንግሊዞች ያልሞከሩን ነገር የለም። ግን በዚህ ጊዜ በአንድነት በኢትዮጵያዊነት ሆ ብሎ ስለሚነሳ አገሩን አላስደፈረም። ኢቨን አሁን የትናንትናውን የአሸባሪዎቹን ጦርነት እንኳን ብናይ ከፊሎቹ ከኢትዮጵያ ጎን ተሰልፈው እየታገሉ ያሉ ናቸው ትግሬዎቹ። ሌላውን እንግዲህ ምን ብዬ እነግርሻለሁ። ልጁን አዝምቶ ከብቱን እየጫነ ምን እያለ ከጠረፍ እስከ ጠረፍ ድረስ እየዘመተ ድል የተጎናጸፈ ነው። ይሄ የአንድነታችን ምሰሶ ነው። ስለዚህ ይሄንን ምሰሶ እንዳናጣ ነው መጠንቀቅ ያለብን። ይሄን ደግሞ እንድናጣ የሚያደርጉን ማንንም አይደለም። እነዚህ ዛሬ በዓለምን በቅኝ ግዛት በእጅ አዙርም በቀጥታም ቅኝ ሲገዙ የነበሩ ሀገሮች ሟጥጠው ሟጥጠው ያለቀባቸው ስለሆነ አሁን ወደ አፍሪካ እጃቸውን ለማዞር የመጀመሪያ ይችን ሀገር ማፍረስ ነው። ይችን ሀገር ለማፍረስ ደግሞ ምቹ ኮረቻ ያገኙት እነዚህን ብሔርተኞችን ነው። ይህም ብሔርተኛ ደግሞ በዚህ ሞከሩት ሞከሩት አልሆን አለ። አሁን ቅድም እኔም እሱም እንዳል በሃይማኖት ነው። ይቺ በጣም sensitive ናት። ይችን sensitive ነኳት። ጎንደር ላይ ሙስሊምና ክርስቲያን በጭራሽ በጭራሽ ተደርጎ የማይታወቅ፣ ታስቦ የማይታወቅ፣ የዛሬ 4-6 ዓመት ወይም እንደዚህ በጥምቀት በዓል ላይ ጥምቀት አልጋ ሰርተው፣ ያልጠበቀ አልጋ ሰርተው ስንት ህዝብ እንዲያልቅ እንደተደረገ በሳቦታጅ አሁን ይኸው ግልጽ እየሆነ እየመጣ ነው። እና አሁን በጣም የምንጠብቀው በዚህ በምርመራው ክፍል ወጥቶ እንትን ምን እውነት እስላሙ እና ኦርቶዶክሱ ክርስቲያኑ ይጣላል በሃይማኖት? አይጣላም። ስለዚህ የምናጣው ሁላችንንም ነው፣ ህልውናችንን ነው የምናጣ። ይህን ሁላችንም እንዳንታጣ፣ እንዳንጠፋ፣ የኢትዮጵያ ህልውና እንዳያከትም፣ በምንም ተአምር አይከትም። የፈለገ ነገር ይሆናል እንጂ አያከትምም። ነገር ግን መጠርጠር ጥሩ ነው። ሀያላን ሀገሮች ዛሬ በእውነት ይችን ሀገር መቼም ፈጣሪ በብዙ መንገድ ነው የሚደግፋት። የራሽያና ጦርነትን መመኘቱ ጥሩ ባይሆንም የራሽያና የዩክሬን ጦርነት ባይነሳ ኖሮ ኢትዮጵያ ተህኔ ሁሉም አፍጦ እኛ አይደለ ነበረ ምን እንሆን እንደነበርነ የሚታወቅ ነው። አሁን እነሱ ነዛ ውስጥ ስለማገደልን በአሁን የጎሪጥ ማያታቸውን አልተውንም። ስለዚህ አሁን ኢትዮጵያውያን መንቃት፣ ኢትዮጵያውያን መንቃት፣ ሁሉም ህብረተሰብ ወደ ስነ ልቦና ወደ ልቦናው መመለስ፣ አብሶ ወጣቱ፣ እንደገና ደግሞ ይሄ ህብረተሰቡን እናነቃለን የሚሉ የንቃተ ህሊናቸው አለን ብለው የሚሉ፣ እኔ ከማየው የፖለቲካ ንቃት አንጻር እንዲያው ምን ያህሎቹ ምን ያህል የፖለቲካ እውቀቱና ግንዛቤ ያላቸው ስለ ቅራኔ አያያዝ፣ ስለ ቅራኔ አፈታት፣ ህዝብን እንዴት እናስተዳድረው፣ እንዴት እናስማማው፣ እንዴት እንምራው መባል እኮ ያለበት እኮ ማንም የፖለቲካ ድርጅት ህዝብን እንዴት እናስተዳድረው፣ አብሮነቱን እንዴት እንዲቀጥል እናድርገው፣ በጋራ ሀገሩን ኢኮኖሚውን እንዲያሳድግ እንዴት ነው ጥረት ማድረግ ያለብን ብሎ ነው ማሰብ ያለበት እንጂ እርስ በርስ መሸኳኮትና እርስ በርስ ሀገሪቱ ልትወድቅ የምችልበትን ገመድ በዛ መወጠር በዛ መወጠር በዛ አስፈላጊ አይሆንም።
ይሄ የአብሮነታችንን የአንድነታችንን ህይወት የሚያሳጣ ነው የሚሆነው። ይሄ እንዳይሆን ሁሉም የህብረተሰብ ክፍል ቅድም እኔም ብያለሁ፣ አቶ በላይም ብሏል፣ ለሀገር ሽማግሌዎች ቦታ መሰጠት መቻል አለበት። መንግስት አሁን ጥሩ ነው፣ የምክክር እንትን ተፈጥሯል። ጎን ለጎን የሀገር ሽማግሌ እነሱ ናቸው መድኃኒቶች። አሁን እንዳለው በገዳ ስርዓት ያሉ አባቶች በጎንደር፣ በጎጃም፣ በወሎ፣ በትግራይ ያሉ የሀገር ሽማግሌዎች እነሱ ናቸው ይህን ነገር ሊቆርጡት የሚችሉ። ና እስኪ አንተ ማን የማነህ ልጅ ምንድን ነው ይሄን የምትለው? የዚህ የመሬት ጥያቄ ምናምን ከመቼ ወዲህ ነው አንተ ይሄን እንትን የምታነሳ? ችግሩ እነዚህ ተቀናቃኞች ስልጣን የመያዝ ነው። ስልጣን ይዘው ደግሞ ጥቅሙን አይተውታል። ለህዝቡ እኮ ያደርጉለት እኮ ነገር የለም። የራሳቸውን ጥቅም፣ የቤተሰብ ጥቅም ይሄን ነው ዛሬም እያየን ያለ ነው፣ ትናንትናም ያየ ነው። ስለዚህ እነዚህን ተው ሊሉ የሚችሉት እነዚህ አባት ሽማግሌዎች ምንም የላቸው። የጋሞ አባቶች አዲስ አበባ ላይ በተፈጠረው እንትን አርባ ምንጭ ላይ ባንክ እንመታለን ሲሉ ያ ብቻ እኮ በቂ እኮ ይሆናል። ግጫቸውን ይዘው እንዴት አድርገው እንዳስጣል እነዛ ናቸው መፍትሄ የሚሰጡ። የዛ ትውልድ ወጣት አለ፣ የዛ ሽማግሌ ያን ሽማግሌ ረግጦ የሚሄድ ወጣት አይኖርም። በቃ እናቶችም አሉ በዛ መካከል። ስለዚህ የአንድነታችን ጉዳይ በእጅጉ በጣም ሊሰምር የሚችለው ለሀገር ሽማግሌዎች ቦታ መስጠት ያስፈልጋል። ከዚህ ከምክክር ጎን ለጎን ይሄ ሊታሰብበት ይገባል። በጦርነት ወይም በትጥቅ ትግል ኢኮኖሚን ከማድቀቅ በስተቀረ ያው እቺ ድሃ የሆነች ሀገር ከማድቀቅ በስተቀረ የሚመጣ ፋይዳ የለም። በትግራይ አሉ ጥሩ ጥሩ አባቶች አሉ። ከመቀሌ ወይም ከሌላው አካባቢ አሁን ለማምጣት ቢያስቸግርም አዲስ አበባ ላይ እኮ አሉ ማአት የትግራይ ትልልቅ አዛውንቶች፣ ከኦሮሚያም አሉ፣ ከደቡብም አሉ፣ ከሌላውም አሉ፣ ከአማራውም አሉ። ለነዛ እስኪ መርጣችሁ ላኩ ተብሎ ሲያበቃ እዩ እስቲ ስለ ሀገራችሁ ጉዳይ ምከሩና አምጡልን ብሎ ማለት እኔ ወቅቱም መልሱም የሚመጣው በዚህ በኩል ይሆናል የሚል እምነት ነው ያለኝ።
መልካም፣ አመሰግናለሁ አቶ ሆንልኝ። አቶ በላይ፣ እንግዲህ አቶ ሆንልኝ ብዙ ነገር ነው ያነሱት። ችግሮችን አይተናል። በአንድም በሌላም ምክንያት አብሮነታችን እየተሸረሸረ መጥተዋል ብለን ምክንያቶቹንም አይተናል። ስለዚህ ምን እናድርግ? እስከ መቼ ነው በዚህ አይነት ሁኔታ መቀጠል ያለብን? ያሉትን አሁን ቅድም ማህበረሰቡ ዘንድ ታች ያለው ማህበረሰብ አሁንም በጣም ተስፋ የሚጭሩ ብዙ ነገሮች አሉ፣ እሴቶቻችን እንዳሉ ናቸው ብለናል። እሱ ላይ ማን ነው መስራት ያለበት? ለሆነ አካል የምንሰጠውስ ነው ወይ? ምንድን ነው እስቲ መደረግ ያለበት የሚሉት?
አመሰግናለሁ። በእርግጥ ይሄ ችግር ብዙ መልክ ስላለው የብዙ መልክ ያላቸውን አካላት መፍትሄ ይፈልጋል። ከዛ ውስጥ አንዱ አቶ ቢልኝ አሁን እንዳሉት ሽማግሌዎችን በደንብ ቦታ መስጠት የሚለውን በደንብ እንዲመክሩ፣ እንዲገስጹ፣ እንዲቆጡ በዚህ ነው እንዲሉ አንድ። ሁለተኛ የማስበው በልሂቃኑም ትልቅ ሮል አላቸው እዚህ ውስጥ ትልቅ አስተዋጽኦ አላቸው ብዬ አስባለሁ። ወጣቶች እዛ ውስጥ ትልቅ አስተዋጽኦ አላቸው። ሴቶች፣ በተለያየ መልኩ የገነባናቸው institution ኦች እድር ልንለው እንችላለን፣ እቁብ ልንለው እንችላለን። እንደገናም ደግሞ የማህበረሰብ civic society የምንላቸው የማህበረሰብን ጥቅም፣ የማህበረሰብን እድገት፣ የማህበረሰብን ችግር ለመፍታት የተቋቋሙ or የሚቋቋሙ የተለያዩ ተቋማት አሉ። የነሱ ሁሉ የትምህርት ስርዓቱ በአጠቃላይ ደግሞ ይህንን ሁሉ ደግሞ ለመፍቀድ የመንግስት ስርዓቱ ያንን ቅቡል እንዲሆን ተቀባይነት እንዲኖረው ማድረግ ያስፈልጋል ማለት ነው። ይሄ የምክክር መድረኩም አንዱ ትልቁ ተስፋችን እሱ ይመስለኛል። እንደ ሀገርም ብዙ ነገሮች ታክመውበት ያልፋሉ የሚል ግላዊ እምነት አለኝ። እንግዲህ ቅድምም እንዳነሳ ነው ይሄ ፈተና ከቀጠለ ህልውናችን ነው የምናጣው። በቃ ህልውና ከማጣት የበለጠ የለም ማለት ሀገር ካለች ነው ማውራት የምንችለው። ሀገር ካለች ነው መነጋገር የምንችለው። በሀገር ይኮራል፣ በሀገር ይነገራል፣ even በሀገር ይተከዛልም።
ሲተገዝም በሀገር ነው። ስለዚህ ለመተከዝ ሀገር ያስፈልጋል ማለት ነው እንጂ ሀገር ሳይኖር ልተክዝ ቢባል አይቻልም። እና ይህንን በደንብ ለመጠበቅ አንድ ወንድሜ ባለፈው ሲያነሳ ነበር፣ እንደ ድር ቢያብር አንበሳ ያስር። ድር አንድ ይሄ ድር single ኡ ነጠላው ምንም አቅም የለውም፣ ምንም መፍትሄም የሚሆን አይደለም፣ ልብስም አይሆንም። ነገር ግን ሲያብር ኩታ ይሆናል፣ ጋቢ ይሆናል፣ ብሉኮ ይሆናል፣ ብዙ ነገር ይሆናል። አለፍ ብሎም አንበሳ ያስራል። ስለዚህ ኢትዮጵያ በጣም ብዙ ባለ ብዙ ተስፋ ሀገር ናት። ፈተናውም የሚበዛው ብዙ ተስፋም ስላላት ነው። እቺ ሀገር በብዙ አንደኛ በ resource ዋ በራሷ፣ ሁለተኛ even በ weather condition ኗ፣ ሶስተኛ በ generation ኑ በትውልዱ፣ አራተኛ አሁን በአንድም በሌላም ሀገሪቷ ላይ ያለው መነቃቃት፣ ለመስራት ያለው መነቃቃት፣ የስራን ባህል ለመቀየር ያለው መነቃቃት፣ እንዲሁም ደግሞ ከኢትዮጵያ ውጭ ያሉ በተለይ በማደግ ላይ ያሉ ሀገሮች አይናቸው ወደዚህ ነው። ለምን ብዙ የንግድ እድሎች እንዳሉ፣ 100 ሚሊዮን ሕዝብ ካለ ከዛ በላይ ካለ ትልቅ ገበያ አለ ማለት ነው በትንሹ። ስለዚህ ትልቅ እድል ስላላት ያ እድል ደግሞ እንዳይፈጸም ደግሞ የሚፈለግ በተለይም ደግሞ ከሌሎች ከኢትዮጵያ ውጭ ያሉ የኢትዮጵያ እድገት የማይፈልጉ or ኢትዮጵያ ካደገች ጥቅማችን ይነካል ብለው የሚፈልጉ አካላት፣ እንዲሁም ደግሞ ቅድም እንዳነሱት እሳቸው ኢትዮጵያ ውስጥ ብዙ ጥሩ ነገር እንዳለን ሁሉ ደግሞ አንዳንዴ ፍላጎታችን እንኳ ምን እንደሆነ አንዳንዴ መረዳት እስክንቸገር ምን ፈልጎ ነው or ምን ተፈልጎ ነው ስንል ምንም የምንልበት፣ ከዛ ጀምሮ እስከ power እስከ መፈለግ ብዙ ነገር እስከ መፈለግ እዛ ውስጥ ፍላጎቶች አሉ ማለት ነው። እነዛ ፍላጎቶች መገራት መቻል አለባቸው። ስለዚህ ያንን ሁሉ ለማድረግ የመጀመሪያው ቅድም እንዳልነው አንድነት ያስፈልገናል። አንድነት በምን ስንል ለምሳሌ ኢትዮጵያ አንድ የምታደርገናት በኢትዮጵያዊነት ላይ መግባባት፣ መነጋገር፣ አንድ መሆን። ሁለተኛ ያ አንድነት ደግሞ build የሚደረገው በልዩነት ላይ ነው። ልዩነትንም ደግሞ ሳንጨፈልቅ ለሁሉም ሃይማኖትን በለው፣ የፖለቲካ አስተያየትን በለው፣ ብሔረሰብን በለው ለሁሉም እኩል የሆነ መድረክን መፍጠር or ደግሞ diversity ን accommodate ማድረግ። ሌላው የማይጠቅሙንን ወደኋላ ሊመልሱ የሚችሉንን ያደሩ እንትኖች ታሪክና ትርክቶች ላይ እነሱ ላይ መግባባት መፍጠር፣ በተለይ የልሂቃን አስተዋጽኦ ያልኩት እዛ ላይ ይመስለኛል። በተለይ historians እዛ ላይ በደንብ involve አድርገው ለሀገር ለወደፊት ማስኬድ እንዲችል፣ ትላንትና በእርግጥ ለዛሬ መሰረት ነው፣ ዛሬ ደግሞ ለነገ ተስፋ ነው። ያ የታወቀ ነው። ይሁንና more of መዘርጋት እና ማየት ያለብን ወደፊት ይመስለኛል። ወደፊት ነው። ነገ ውስጥ ብዙዋችን ነገር አለ። ስለዚህ ይሄ ነገራችን ከተነካ የማይነካው ነገራችን የለም። Trust ይሸረሸራል። እምነት እናጣለን አንዳችን በሌላችን ላይ፣ አንደኛው ማህበረሰብ በሌላኛው ላይ confidence እናጣለን እንደ ሀገር። እናንተ እኮ ማትስማሙ ሀገራት ናችሁ፣ እናንተ ማትስማሙ ሰዎች ናችሁ ብለው ሰዎች label ያደርጉናል። ግን በተለያየ ልዩነት ውስጥ ደግሞ መስማማት እንደምንችል፣ የተለዋውጦችን ማስተናገድ እንደምንችል፣ ብዝሃነትን ማስተናገድ እንደምንችል፣ የቋንቋ ብዝሃነትን፣ የእምነት ብዝሃነትን፣ የአስተሳሰብ ብዝሃነትን፣ የፖለቲካ ብዝሃነትን፣ የባህል ብዝሃነትን እነዚህን ሁሉ ማስተናገድ እንደምንችል በተግባር ማሳየት መቻል አለብን። ያ ከሆነ ኢትዮጵያን ማንም የሚጠላ የለም። ይሄ እንትን ከ concept አንጻር የሚጠሉት እኮ አንዱም ይህንን ስለሚተማመኑ ነው። ቢያንስ በልዩነታቸው እንትን እናጠቃቸዋለን ብለው ስለሚተማመኑ ነው። አሁን ግን ይሄ strong ከሆነና አንድነትንና ልዩነትን በዚህ መልኩ በደንብ ካጠራንና ሁሉም ይሄ አንድነት አንድነት የሚለውን አስተሳሰብ በቃ ወጥነት በሚል መረዳት እንዳይሆን፣ እንደገና ደግሞ diversity ም ደግሞ ስንል ይሄ መበታተን or በጣም ጠርዝ የወጣ ይሄ polar ያሉትን polarization ኖችን እነሱን ትተን ለሀገር የሚመቸውን ነገር ማድረግ ይቻላል ብዬ አስባለሁ። እዛ ውስጥ የመሪዎች ሚና፣ የአካባቢ leader ኦች ሚና፣ የሴቶች ሚና፣ የወጣቶች ሚና በጣም ወሳኝ ነው። ከዛ በላይ ግን ሚዲያ inform ማድረግ አለበት፣ entertain ማድረግ አለበት፣ educate ማድረግ አለበት። አሁን ግን እኛ ሀገር ላይ ያለው ሚዲያ እንደዛ ብቻ መሆን አይችልም። አሁን ላይ እንደምገነዘበው transform ማድረግ መቻል አለበት። አሁን ካለንበት ቦታ ወደሚቀጥለው ቦታ። አንዳንዴ እኮ ሚዲያዎቻችን ናቸው ድብ የሚመቱት።
ይህን ነገር ለማቀጣጠል ትልቅ ሚና የሚጫወተው እኮ ሚዲያ ነው። ስለዚህ መገራት መቻል አለበት። ሚዲያ የሀገሩን በመረጃ ነፃነት ስም ሌላ አጀንዳ pack አድርገህ የምትሄድ ከሆነ አይሆንም። ስለዚህ እዚህ ጋር በጣም ጥንቃቄ መደረግ መቻል አለባቸው። አጀንዳ set ማድረግ መቻል አለባቸው። አብሮነትን፣ እነዚህ diversity እንዴት መታየት መቻል አለበት። ታሪካችን እንዴት መተረክ መቻል አለበት። እንዴት ተማሪዎች እንዴት ማደግ መቻል አለበት። ማህበረሰብ እንዴት ነው build የሚደረገው የሚለውን ማድረግ ነው። ሌላውና ትልቁ መሰራት ያለበት economically ሰው ሁሉ በስራ ማመን መቻል አለበት። የነበረን የስራ ባህል መቀየር መቻል አለብን። አሁን አንድ shift ነው የምንሰራው እንደ ሀገር። ለምን ሁለት shift አንሰራም? እየተራብን እንትን እያልን ከሆነ ለምን አንቀይርም? ያንን ለምንድነው ሁል ቀን በዛ አይነት mentality የምንኖረው? ያንንም መቀየር ያለብን ይመስለኛል። ሌላው ባህላችንንም በደንብ ማወቅ፣ ባህላችንን ማበልጸግ ላይ፣ ባህላችንን strong ማድረግ ላይ እዛ ላይ መሰራት መቻል አለበት። ቅድም እንደነገርኳችሁ በገዳ ስርዓት ውስጥ አንዳንድ ያጠናቸው ጥናቶች አሉ። የሚገራርሙ የፍልስፍና አስተሳሰቦች ናቸው እዛ ውስጥ ያሉት። ስለ የኮፐንሃገን issue ወይም ደግሞ ይሄ ስለ green economy ለኦሮሞ ማህበረሰብ መንገር በጣም elementary ነው። Because indigenously አሳድጎት የመጣው አስተሳሰብ ነው። ትልቅ የሆነ ቱባ የሆነ ሀብት ነው። ይሄ በሁሉም ውስጥ ያለ ይመስለኛል። ቅድም እንዳልነው ደቡብ ውስጥ ያለውን እንዴት reconciliation እንዴት እንደሚሰራ እንዳየነው፣ ግጭቶች እንዴት እንደሚፈቱ እንዳየነው እና በዛ በዛ ውስጥ ትልቅ ሚና መጫወት መቻል አለብን። የፖለቲካ ተቋማትም ፓርቲዎችም እዚህ ላይ የራሳቸው ሚና መጫወት መቻል አለባቸው። የፖለቲካ አጀንዳ ወይም ደግሞ የ ideology አንድ ነገር ሆኖ ሀገር ግን ከ ideology ም ከፍ እንደምትል፣ ብድግ እንደምትል ያንን በደንብ ማመን፣ አንዳንዴ ለምጣዷ ብሎ አይጧንም አለመግደል አስፈላጊ ነው። አይጧ ሮጣ ሮጣ ምጣድ ላይ ተቀመጠች አሉ እና ቤተሰቡ በጣም ስላስቸገረች በቃ እንግደላ ብለው በዱላ ከመቷት ያው ምጣዱ ይሰበርና ጾም ማደር ይሆናል። ጾም እንዳናድር ለአይጧ ደግሞ እድሉ መፍቀድ አንዳንዴ ያስፈልጋል ብዬ አስባለሁ።
መልካም አቶ በላይ በጣም አመሰግናለሁ። ትሆንልኝ በጣም አጭር ሀሳብ እንዲሰጡልኝ የምፈልገው ይሄ ትውልድን ማነጽ የሚለው ነጋችንን ለመስራት ከዚህ ችግር ለመቅረፍ የትምህርት ስርዓታችን ምን መሆን አለበት? በተለይ ትውልድን ስነ ምግባር የምንላቸውን ነገሮች አጭር ሀሳብ ይስጡ።
በመጀመሪያ አቶ በላይም ነካክቶታል። ትክክለኛ እና ትክክለኛ ያልሆነ ታሪክ ተዘርቷል በሀገራችን። ስለዚህ ትክክለኛ የሆነውና ትክክለኛ ያልሆነውን ማበጠር ያስፈልጋል። ትክክለኛ ያልሆነው እንዲሁ ዝም ብሎ ባፍ የሚተረከውን እየተውን እንደማይጠቅመን ተራኪዎችን ብንሆን እየተውን ሊጠቅም የሚችለውን ህብረተሰብን፣ ወጣትን፣ አገርን ሊያስቀጥል የሚችለውን ታሪክ ያለፈውን እንኳን ትምህርት ተገኝቶበት አልፈዋል። በቀጣይ ምንድን ነው መሆን ያለበት? ብልህ መጪውን ሞኝ ያለፈውን ይላል። መጪውን ይችን ሀገር የምናቆምበትን አሁን በላይም እንዳለው ጠላቶቻችን እኮ ጥቂቶች አይደሉም። አብሶ በአፍሪካ ቀንድ ኢትዮጵያን ብዙ ጊዜ በተደጋጋሚ እናገራለሁ። ከ60 ዓመት በፊት የተጻፈ አንድ ጥርስ የገባች ሀገር የሚል እንደው እሱም ብታው በጣም ይገርም። ከ60 ዓመት በፊት አንድ እንግሊዛዊ የጻፈው ነው። ኢትዮጵያን ሀያላን ሀገሮች በቀይ ባህርና በአባይ ተጠቃሚ እስከሆነች ድረስ እሷን ሀገር መግዛት አለብን ነው የሚሉ። ስለዚህ ወጣቱን ትክክለኛ ታሪኩን እንዲያውቅ ማድረግ፣ ይሄን እንዲያውቅ ለማድረግ አስተማሪ ያስፈልጋል። የት አለ አስተማሪው? ትምህርት ምን ቅድምነት ከቤትም ወላጅ ከቤት መጀመር መቻል አለበት። አንድ ሁለተኛ ትምህርት ቤትም ምንድን ነው የሚያስተምረው? ተቋሙ ኃላፊነት የተጣለበት በደንብ በቃ ትምህርት ሚኒስቴር ሰው መቀያየር ምን ማለት ከስርዓት ጋር መቀያየር፣ ይሄ በአስቸኳይ ተሰርቶ አለን እኮ ይሄንን በሚገባ የሁሉም የህብረተሰብ አካል ተወካዮች ባሉበት ገለልተ ራሳቸውን ከጠባብነት ያገለሉ በደንብ የትምህርት ስርዓቱን ህብረተሰብን ሊያሳድግ የሚችል ትውልድ ሊያንጽ የሚችል መፈጠር መቻል አለበት። ሁለተኛ ለዚህ ሁሉ ማገሩ ምሰሶ ሁሉም በየጎራው አማኝ ነው።
የሃይማኖት እምነቶች አሉ። በነዛ ላይ የሃይማኖት መሪዎች ለትምህርት በሚሰጡበት በትምህርቱ ውስጥ አንዱ ይህንን የሀገርን፣ የወገንን፣ የፍቅርን፣ በተለይ የፍቅርን ጠንክረው ማስተማር መቻል አለባቸው። ከምንም በላይ ዛሬ ሀገራችንን እያጥለቀለቃት ያለው የውሸት ትርክት፣ አቶ በላይም እንዳለው ፖለቲከኞች፣ እኔ በተደጋጋሚ ተናግሬያለሁ። በመጀመሪያ ጥሩ የታሪክ እውቀት ሊኖራቸው ይገባል። ጥሩ የታሪክ እውቀት ሊኖራቸው ይገባል። እንደገናም ደግሞ ስለ ሀገራቸው ምንነትም ለማወቅ ጥሩ የጂኦግራፊ እውቀት ሊኖራቸው ይገባል። ይህን የምለው አለ ምክንያት አይደለም። ሁሉም ይሄ የደንበር ይገባኛል፣ ይሄ ይገባኛል፣ ይሄ ይገባኛል ቁርቋሶ አለ። ከየት ማን በምን እንዴት እነዚህ ነገሮች ሁሉ ታሪክን፣ ጂኦግራፊን፣ ከዛ ወረድ ሲልና ገባ ሲል ደግሞ ባህልን ጠንቅቆ የሚያውቅ፣ ጠንቅቆ የሚያስተምር ተቋም መፈጠር መቻል አለበት። ለዚህ መንግስት ጠንክሮ ሊሰራ ይገባል። ይህን ኃላፊነት መወጣት የግድ ይላል። ይሄ እስካልሆነ ድረስ በቁርቋሶ እና ህዝብና ህዝብ እየተጨራረሰና እየተጋደለ አሁን እኮ መጨረሻው ጫፍ ላይ እኮ እየደረስን ነን ያለ ነው። ይህም በቶሎ ሁላችንም በየፊናችን ማርገብ መቻል አለብን።
መልካም አቶ
እኛም እና አቶ በላይም በአጋጣሚ ደግሞ እኔ በአማራው አቶ በላይ ደግሞ በኦሮሞ ወክለሽናል።
አዎ
ደስ ነው ያለኝ። ስለዚህ ይህንን እንትን ማለት አለብን። እሱም ጥሩ እንትን ነው ያለ እኔም ስለዚህ ይህንን መዋጋት አለብን፣ መታገል አለብን።
መልካም፣
ይህችን ሀገራችንን ሊያፈርሱ የሚጭሩትን በየአቅጣጫው የሚኮተኩቱትን በምንችለው አቅም አንድ ሆነህ አራት አምስት ማፍራት ትችላለህ። አንድ ሆኜ አራት አምስት ያ እየረባ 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 ሊሄድ ይችላል። የሀገር ሽማግሌ የምንለው ለምንም አይደለም፣ ለዚሁ ነው። Thank you።
በጣም አመሰግናለሁ አቶ ሁንልኝ ጥጋቡ እንዲሁም አቶ በላይ ባይሳ እዚህ ስቱዲዮ ድረስ መጥታችሁ ስላጋራችሁን ሀሳብ ስለነበረን ቆይታ ከልብ አመሰግናለሁ በተመልካቾቼ ስም።
እናመሰግናለን።
ዳጉንም በጣም ነው የምናመሰግነው።
እኛም።
በየጊዜው በእውነት ሃይማኖት የምታቀርቢያቸው ፕሮግራሞች፣ የምትጋብዣቸው ሰዎች ጥሩ ጥሩ ለሀገር ለወገን ሊደረግ የሚገባው እንዲደረግ ጥረት የሚያደርጉ ናቸውና እኔ በዚህ አጋጣሚ አንቺንም የኢትዮጵያን ቴሌቪዥንም ሳላመሰግን አላልፍም።
መልካም፣ አመሰግናለሁ። ክብረት ይስጥልን። ተመልካቾች በያላችሁበት ሆናችሁ በዛሬ ዳጉ ፕሮግራማችን አብሮነታችን ትናንት ዛሬና ነገ በሚል ርዕሰ ጉዳይ ውይይት አድርገናል። ውይይቱን በመምራት ሃይማኖት ገነን አብሬያችሁ ቆየው። መልካም ቆይታ ይሁንላችሁ።